በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ፕሮቴስታንቶች በቅዱሳን መላእክት አማላጅነት አያምኑምን? ውድ ክርስቲያኖች እንኳን ለቅዱስ ሚካኤል ወርሃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። Guys፣ ብዙ ጊዜ ትልቁ ችግር ምን መሰላችሁ? ብዙ ፕሮቴስታንቶች okay እምነታቸውን የጀመሩ ሰዎችን ወይ ደግሞ የፕሮቴስታንት reformer ኦችን የዋናዎቹን ትምህርት አያውቁም። ትልቁ ችግር እዛ ጋር ነው። የአባቶቻቸውን ትምህርት አያውቁም። Okay፣ ለምሳሌ እነ ማርቲን ሉተርን ብንመለከት፣ አሁን ያለችው ሉተራን ቤተክርስቲያንን ጨምሮ ማለት ነው፣ የነ ጆን ካልቪንን ትምህርት ብንመለከት በቅዱሳን መላእክት ምልጃ ያምናሉ። ቅዱሳን መላእክት በሰማይ ስለኛ ጸሎትን ያቀርባሉ፣ ምልጃን ያቀርባሉ ብለው ያምናሉ። ማስረጃ አለ? Of course አለኝ። አሁን screen ኑ ላይ display ማደረግላችሁ የመጀመሪያው ማስረጃ ምን ይሆናል መሰላችሁ? የሉተራን ወይም ደግሞ የመካነ ኢየሱስ ቤተክርስቲያን Augsburg Confession chapter 21 Apology ላይ ማለት ነው፣ chapter 21 ቁጥር 8 እና 9ን አሳያችኋለሁ። Screen ኑ ላይ በደንብ ተመልከቱት። ቁጥር 8 ላይ እንዲህ የሚል ቃል አለ። Besides, we also grant that the angels pray for us፣ ቅዱሳን መላእክት ስለኛ ይጸልያሉ። For there is a testimony፣ okay፣ ምስክርነት አለ። ምን ላይ? ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሱና ሉተራኖች ወይም ደግሞ አሁን ያለችው መካነ ኢየሱስ ቤተክርስቲያን ቅዱሳን መላእክት ስለኛ ምልጃ ያቀርባሉ ብለው ያምናሉ። Okay፣ ቁጥር 9 ላይ እዛው ላይ ስትመለከቱ ደግሞ ምን የሚል ነገር እንመለከታለን? Moreover, even supposing that the saints pray for the church ever so much፣ በሰማይ ያሉ ሌሎች ቅዱሳን ራሱ ምድር ላይ ላለችው ቤተክርስቲያን ምንን ያቀርባሉ? ጸሎትን ያቀርባሉ፣ ምልጃን ያቀርባሉ። Okay፣ ይሄ የማርቲን ሉተር እምነት ነበረ። የሉተራኖች የመጀመሪያዎቹ ፕሮቴስታንቶች እምነት ይሄ ነው እምነታቸው guys፣ አሁን ያለችው መካነ ኢየሱስ ቤተክርስቲያንም ጨምሮ። እንቀጥል። ቀጣይ screen ኑ ላይ እንደምትመለከቱት ደግሞ ጆን ካልቪን ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ okay፣ commentary ው ላይ ሄዳችሁ ስትመለከቱ እንዲህ ብሎ ይናገራል። There is nothing wrong if we say that any of the angels prayed for the church። ምንም ችግር የለውም። Okay፣ ቅዱሳን መላእክት ስለኛ ይጸልያሉ ወይ ደግሞ ምድር ላይ ላለችው ክርስቲያኖች፣ ምድር ላይ ላለችው ቤተክርስቲያን ይጸልያሉ ብንል ምንም ችግር የለውም ብሎ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ እሱ ምንድን ነው? አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን የማትምራቸው እስከ መቼ ነው የሚለውን reference አድርገው ነው ሉተራኖችም ጆን ካልቪንም ይህን እምነት የሚያስቀምጡት። እንቀጥል። ከዛ እዛው ላይ ምን ብሎ ይጨምራል? It is then nothing strange that they offer prayers for the faithful። Okay፣ ምንም it is then nothing strange፣ አዲስ ነገር አይደለም፣ strange አይደለም። ለሚያምኑ ለአማንያን ለክርስቲያኖች ጸሎት ያቀርባሉ ብንል strange አዲስ ነገር አይደለም ይላል። ስለዚህ ኦርቶዶክሳውያን ቅዱሳን መላእክት በሰማይ ምልጃን ጸሎትን ያቀርባሉ ብለን ስንናገር ሰዎች አዲስ ትምህርት የሚመስላቸው አይደለም። Of course ከመጽሐፍ ቅዱስ ነው የወጣው። Of course በአባቶች የታመነ ትምህርት ነው። ነገር ግን ፕሮቴስታንት reformer ኦች ወይ ደግሞ ዋናዎቹ shepherd ኦች ራሱ ይሄ እምነት አላቸው። ስለዚህ ፕሮቴስታንቶች ምን recommend እናደርጋቸዋለን? የአባቶቻችሁን ትምህርት እንድታውቁ፣ እንድታጠኑ። Okay፣ ለምን አሁን ያለው መሬት ላይ ያለው ፕሮቴስታንቲዝም ከ classical Protestantism ራሱ የሰማይና የምድር ያክል መራራቅ ስላለውና እሺ።
ሰላም ወንድም ጋዲሳ፣ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም፣ እግዚአብሔር ይመስገን።
አለን። አምላክ የተመሰገነ ይሁን።
ያው ስለተነሳው ስለሰማነው ሀሳብ ትንሽ እንድታጠራ ስለፈለግኩ ነው የገባሁት።
ስለሱ already በቂ መልስ ሰጥቻለሁ። ድጋሚ አለ ደግሞ የሚመች ከሆነ መልስ ተቀበል፣ የማይመች ከሆነ ተናግሬያለሁ። በቃ በቂ የሚባል መልስ።
Okay፣ እሱ በዛ ከተጠቃለለ ምናልባት ያው ኢየሱስ ብቻ የሚሉት ሰዎች ወይ ደግሞ ወንጌል ብቻ የሚሉ ሰዎች በክርስቶስ አምኖ ስለመዳን ነው እና ሰው በክርስቶስ ብቻ ወይንም በኢየሱስ ብቻ እንደሚድን ያው ኦርቶዶክስም አንተም አትቀበልም፣ እንደዛም አታስተምሩም እና
ማለት ምን ማለት ነው? ሰው በኢየሱስ ብቻ ማለት ምን ማለት ነው? እስኪ አብራራው። ሰው በኢየሱስ ብቻ ይድናል ስትል ምን እያልክ ነው? እስኪ አብራራው። እምነትህን ልስማ።
Okay፣ ሰው በኢየሱስ ብቻ ይድናል ማለት በእኔ ምልከታ ወይንም በመጽሐፍ ቅዱስ ሐሳብ እግዚአብሔር ለሰው ልጆች ለድነታቸው መንገድ አድርጎ የሰጠው ኢየሱስ ነው። ኢየሱስ ራሱ ሲናገር ምን አለ? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት መንገድና ሕይወት ነኝ አለ። ስለዚህ ይሄ መዳን የሚባለው የዘላለም ሕይወትን ማግኘት ወይንም ከእግዚአብሔር ጋር እርቅ አድርጎ ከእግዚአብሔር ጋር መኖርን ነው የሚነግረን። የዘላለም ሕይወት የሚባለው የማይሞት የማይጠፋ ማለት ነው። ስለዚህ ሕይወት ኢየሱስ ከሆነ
ይህ እምነት Of course ህይወት ኢየሱስ ነው፣ ምንም ጥያቄ የለውም። Of course ህይወት ኢየሱስ ነው። ወልድ ያለው ህይወት ያለው፣ ወልድ ያለው ህይወት አለው እያለች ቤተክርስቲያናችን ሁሌ ቅዳሴ ላይ ትናገራለች። ወልድ ያለው ህይወት አለው ማለት ወልድ የተባለው ጌታችን ኢየሱስ ያለው ህይወት አለው ብላ ቤተክርስቲያናችን ሁሌ liturgy ዋ ላይ ቅዳሴዋ ላይ confess ታደርጋለች። ይሄ ለእኛ አዲስ ትምህርት አይደለም፣ የእምነታችን መሰረት ነው። Okay፣ ጌታችን ኢየሱስ ክርስቶስ እኔ እውነት መንገድ ህይወት ነኝ ብሎ ሲናገር of course ጌታን ካላወቅከው በስተቀር፣ ወልድን ካላወቅከው በስተቀር የላከው አብን ልታውቀው አትችልም። Okay፣ ለዛ ነው ጌታችን ኢየሱስ ክርስቶስ ማቴዎስ 11 ላይ ምን ይላል? አንድ ነገር ላንብብልህ። አሁን የዮሐንስ ወንጌል ብዙ ጊዜ ፕሮቴስታንቶች እኔ መንገድ እውነት ህይወትም ነኝ የሚለውን ጌታችን ከምን አንጻር እንደምትረዱት ራሱ የእናንተ perception ብዙ ጊዜ የተዛባ perception አለ። ግን እኔ መንገድ እውነትም ህይወት ነኝ ብሎ ሲናገር of course ጌታ መንገድ ነው፣ እውነትም ነው፣ ህይወትም ነው። ነገር ግን ከምን አንጻር ነው? Okay፣ ከምን አንጻር ነው ስንል ለምሳሌ አንድ ጥቅስ ላንብብልህ። ምን ይላል መሰለህ? ጌታችን ኢየሱስ ማቴዎስ 11 ላይ እንዲህ ብሎ ይናገራል። እሺ፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንዲህ ብሎ ይናገራል። ሁሉ ከአባቴ ዘንድ ተሰጥቶኛል። እሺ፣ ከአብ በቀር ወልድን የሚያውቅ የለም። እሺ፣ ከወልድም በቀር፣ እዚህ ጋር በደንብ አስተውል። ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር። ስለዚህ ወልድ ካልገለጠልን በስተቀር፣ okay፣ ወልድ ካልገለጠልን በስተቀር ማንን ማወቅ አንችልም? አብን ማወቅ አንችልም። Okay፣ የክብሩ ነጸብራቅ ዕብራውያን 1:3 ላይ የክብሩ ነጸብራቅ የተባለው የአብ የክብሩ ነጸብራቅ ማን ነው? ጌታችን ኢየሱስ ነው። ለዛ ነው ወንጌላዊ ዮሐንስ ድጋሚ የዮሐንስ ወንጌል ደግሞ ምዕራፍ 1 ላይ ምን ይላል? በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ማንን? አብን። ስለዚህ ወልድን ባወቅንበት ሰዓት ላይ by default አብን ለማወቅ ማንን ማወቅ አለብን? ወልድን ማወቅ አለብን። Okay፣ ወልድን ማወቅ የዘላለም ሕይወት ይሰጣል። By default ወልድን ማወቅ ማንን ማወቅ ስለሆነ? አብን ማወቅ ስለሆነ ይህንን ቤተክርስቲያናችን የምታምነው የቤተክርስቲያናችን መሰረት ነው። እኔ ግን ልጠይቅና ቀደም ያልከው ከመዳን ጋር ስታገናኝ፣ ስለዚህ በኢየሱስ ብቻ ማመን ድነትን ያሰጣል ሰው፣ እምነት ብቻ የሚለው ትምህርት?
አዎ፣ እኔ የማምነው እንደዛ ነው። መጽሐፉም የሚነግረን እንደዛ ነው።
ጥቅስ አለ? በእምነት ብቻ ሰው ይድናል የሚል ጥቅስ አለ?
በትክክል። አዎ።
እሺ፣ ንገረን።
ያው በእምነት ብቻ የምትለው ብቻ መጽሐፍ ቅዱስ ላይ በአውድ ውስጥ እናገኘዋለን እንጂ ቃል በቃል ብንና ቻና አናገኝም። ግን ሰው
ቃሉ ከሌለ ቃሉ ከሌለ ከየት አመጣው አንተ?
ቆይ ስማኝ፣ አዳምጠኝ። አንተ ስታወራ ረጅም ጊዜ ጸጥ mute አድርጌ ነው ያወራሁትና።
አይደለም። አይ አይደለም። ቃሉ ከሌለ፣ ብቻ የሚለው ቃል መጽሐፍ ቅዱስ ላይ ከሌለ፣ by the way ጥሩ confession ነው confess ያደረግከው። ብዙ ሰዎች እንደውም መጥተው እንዲህ ዝም ብለው ይከራከራሉ። አንተ ምን ጥሩ ነገር confess አደረግ፣ ብቻ የሚለው ቃል የለም አልከው። ይሄ በጣም የሚያስማማን ጥሩ ሀሳብ ነው። ሰው በእምነት ብቻ ይድናል የሚል መጽሐፍ ቅዱስ ላይ የለም። ቃሉ ከሌለ፣ መጽሐፍ ቅዱስ ላይ ከሌለ ከየት አመጣው አንተ?
እሺ፣ ሮሜ መጽሐፍ ምዕራፍ 4 ላይ ሰዎች በኢየሱስ በማመን ብቻ እንደሚድኑ ይነግረናል።
አይልም፣ ብቻ አይልም።
እሺ፣ ሌላው ደግሞ ገላትያ 3 ላይም ይነግረናል። መጽሐፉን ማንበብ እችላለሁ።
ይኸው መጽሐፍ ቅዱስ አጠገብ ያለ ብቻ የሚል በጣም ደስ፣ ሮሜ ምዕራፍ 4 ላይ ብቻ የሚል የለም። ገላትያ 3 ላይም ብቻ የሚል የለም። አብረን ከፍተን ገላትያ 3።
እኔም ብቻ የሚል ላሳይ እየሞከርኩ ሳይሆን ሰው በኢየሱስ ብቻ እንደሚድን በማመን እንደሚድን ልነግርህ ነው እየሞከርኩ ያለሁት እንጂ ብቻ የሚለውን ቃል ላሳይህ አይደለም ወንድሜ።
ብቻ የሚለውን ኬት አሁን እኮ ብቻ የሚለውን ኬት አመጣኸው ነው። አሁን ብቻ መጽሐፉ ዝም ያለውን ነገር ዝም ማለት አለብን አይደለም?
አይ መጽሐፉ ዝም አላለማ። አይ እስቲ ስማኝ፣ አንድ ደቂቃ አንድ ሰከንድ 30 ሰከንድ ስጠኝና ላንብበው ክፍሉን።
እሺ አንብበው።
ሮሜ መጽሐፍ ምዕራፍ 4 ላይ ስለ አብርሃም ነው የሚነግረን። እኔ ግን ያው ጊዜንም ለመጠቀም ቁጥር 4 ላይ እንደዚህ ይላል፣ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። በደንብ ሁለት ነገር እንድትይዝልኝ እፈልጋለሁ። የመጀመሪያው ለማይሰራ እንደኔ አይነት እንዳንተ አይነት በራሱ ጽድቁን መስራት ለማይችል ሰው ለማይሰራ አለ። ሁለተኛ ነገር ደግሞ ኃጢአተኛውን በሚያጸድቅ አለ። ኃጢአተኛን የሚያጸድቅ እግዚአብሔር ነው እንጂ የሰው ስራ የትኛውንም የጽድቅ ስራ በለው የሰው ስራ ሰውን ሊያጸድቅ ስለማይችል ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ይልና ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለሰው ልጅ ጽድቅ ሆኖ የሚቆጠርለት እምነቱ ነው።
ዳዊት ደግሞ እንደዚህ አለ። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን እሺ።
30 ሰከንድ ስማኝ ወንድሜ፣ ስማኝ ስማኝ ስማኝ። አሁን እምነቱ ጽድቅ ሆኖ ይቆጠርለታል። እነዚህ ነገሮች መጽሐፍ ቅዱስ ላይ ያሉ ነገሮችን እኛ ኦርቶዶክሳውያን መጽሐፍ ቅዱስ አማኝ እንደመሆናችን እንቀበላቸዋለን። አሁን ግን still እየጠበቅኩ ያለው ሰው በእምነት ብቻ ይድናል የሚል፣ ድነት ማለት salvation ስለሆነ፣ የዘላለም ሕይወት ስለሆነ፣ ሰው በእምነት ብቻ ይድናል የሚል ጥቅስ ካለ አሁንም እጠብቃለሁ።
ነገርኩህ እኮ ብቻ የለም፣ ብቻ እንደሌለ አንተም ታውቃለህ።
ብቻ ከሌለ ተባረክ።
ብቻ ትምህርቱ
በቃ ይሄ አያከራክረንም። ብቻ ከሌለ ወደ ሌላ እሱ ነው። ምን መሰለህ መጽሐፉ ስምም አለ በል ግን ወንድማችን ይቅርታ።
ስሜ ጆሹዋ ይባላል ወይንም ደግሞ ኢያሱ።
ነብይ ጆሹዋ የዚህ የደቡብ አፍሪካው ነብይ ጆሹዋ የእሱ አድናቂ or የእሱ ተከታይ ነው ወይስ ስማችሁ ተመሳስሎ ነው? እንዳጋጣሚ።
እኔ ነብይ አላደንቅም፣ ሰውም አላደንቅም። ሰው አከብራለሁ፣ ወዳለሁ።
ለምን ነብይ አልክ ታዲያ? ነብይ ነህ አንተ?
እኔ ያው እሱን ትፈልገዋለህ። አሁን ለምናወራው ነገር ይጠቅምሃል።
አይ ባውቅ ብዬ ነው። አይ ባውቅ ብዬ ነው። Just እያወራን አይደል? Friendly እያወራን ስለሆነ ነብይ ነህ ማወቅ ፈልጌ ነው።
አይ እኔ ነብይ አይደለሁም።
ለምን ነብይ አልክ ስምህን ታዲያ?
ያው guest ላይ እንድታስገባኝ ትኩረት ለመሳብ ለዛም ነው ያስገባኸኝ አይደል ወንድሜ?
እሺ ችግር የለውም። እሺ
ያው በየሰባቱ ቀን ስለሚቀያየር ችግር የለውም።
ምን አልከኝ? ምን አልከኝ?
ቲክቶክ ስም በየሰባት ቀን ለመቀየር እድል ስለሚሰጥ ቀይሬ ደግሞ በሌላ እመጣለሁ። ችግር የለም።
በሚቀጥለው ደግሞ አሁን apostle ሆነ ትመጣልናለህ። ችግር የለውም እንጠብቃለን። እሺ
አይ አቶም ብዬ እመጣለሁ። ችግር የለም።
ችግር የለውም። አይ እሺ ዞሮ ዞሮ ምን መሰለህ አሁን ጥሩ confess ያደረግከው ነገር ምንድን ነው?
እሺ፣ ወደ ሀሳባችን።
ድነት ማለት ወንድሜ ሁሌ የምንናገረው አንድ ነገር አለ። Okay በደንብ ልብህን ከፍተህ ስማኝና የኛ የቤተክርስቲያንን ትምህርት ልንገር። አሁን ብዙ ሰዎች የቤተክርስቲያንን ትምህርት በማወቅም ሆነ ባለማወቅ በስህተት ሲያስተጋቡ እንመለከታለን። Okay ኦርቶዶክሳውያን ሳይሆኑ ከቤተክርስቲያን ውጭ የሆኑ ሰዎች ኤፌሶን ምዕራፍ 2 ቁጥር 8 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። Okay ኤፌሶን ምዕራፍ 2 ቁጥር 8 ላይ እንዲህ ብሎ ይናገራል። ጸጋው በእምነት አድኗችኋልና። በደንብ አስተውል። ከድነት ጋር በተገናኘ ስለሆነ እያወራን ያለ ነው ማለት ነው። Broski እስቲ አንዴ ይህንን ሸበላ ወንድም ሰላም ልበለው እስቲ።
አሀ አለሽ ማን እንዴት ናችሁ? ሰላም ብያለሁ።
ሁሉ ሰላም፣ እንኳን አደረሰ ለሰንበት።
አለሁልሽ። እንኳን አብሮ አደረሰን።
እሺ ወንድማችን በደንብ አስተውል። ምን ይላል መሰለህ ቅዱስ ጳውሎስ ድነት የሚባለውን ነገር ከምን አንጻር መጽሐፍ ቅዱስ ላይ እንደሚቀመጥ ልንገርህ። ድነት ኃላፊ በሆነ ሀሳብ በ past tense ይቀመጣል። ድነት ደግሞ በየቀኑ የምንፈጽመው አድርጎ ቅዱስ ጳውሎስ ይናገራል። ከዛ ድነት ደግሞ ወደፊት ገና የምንይዘው የምንጨብጠው ነገር አድርጎ ራሱ ቅዱስ ጳውሎስ ይናገራል። Okay በሶስቱም okay past tense ያደርገዋል፣ future tense ከዛ ያደርገዋል፣ present ደግሞ አድርጎ በየቀኑ የሚፈጸም አድርጎ ሲናገር እንመለከታለን። ይሄን በምን አወቀን ከተባለ እንዲህ ይላል ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ላይ እኛ የቤተክርስቲያን እምነት ምን እንደሆነ በዛው እነግርሃለሁ። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ላይ እንዲህ ብሎ ይናገራል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። Okay ማንም ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። Okay በምን? በክርስቶስ ኢየሱስ ተፈጠርን። Okay ጸጋው በእምነት አድኗችኋልና እያለ ኤፌሶን ላሉ ክርስቲያኖች ይሄ ድነትን ምን ያደርገዋል? እዚህ ጋር ወንድሜ ጆሹዋ past tense ያደርገዋል። ያለፈ ነገር በቃ ድነት የተጠናቀቀ ነገር ያለቀ ነገር። Okay ይሄ ድነት ወይ ደግሞ initial salvation ይባላል። Okay initial salvation ይባላል። ይሄ ድነት እግዚአብሔር አምላክ በቸርነቱ የሰጠን ነው። Okay ለዛ ነው ጳውሎስ ማንም እንዳይመካ ከስራ አይደለም የተባለው። አምላክ በስጋ ተገለጠ። Okay የማዳኑን ስራ ወይ ደግሞ የቤዛነቱን ስራ መስቀል ላይ ሰርቶ ሄደ። Okay ለሰው ልጆችን ድነትን ሰጠ። ያንን ድነት በምን እንቀበለዋለን? ያንን initial salvation በምን እንቀበለዋለን? በጌታችን በኢየሱስ ክርስቶስ። ከኛ ምንም ያደረግነው ነገር የለም። በእርሱ እናምናለን። በሚስጥራት በኩል ደግሞ ጌታችን ኢየሱስ የሰራውን ስራ okay ከዛ እንካፈላለን። ለምን? መጽሐፍ ቅዱስ በተደጋጋሚ ብዙ ቦታ ይናገራል። በሚስጥራት በኩል ስለሆነ የኃጢአት ስርየትም ሆነ ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ጋር የምንተባበረው አንድ የምንሆነው እነዚህን ሁሉ ነገር የምናገኘው በሚስጥራት በኩል ስለሆነ በእርሱ እናምናለን። Okay እግዚአብሔር ስራውን ሰርቷል በልጁ በኢየሱስ ክርስቶስ በኩል። በልጁ በኢየሱስ ክርስቶስ በማመን okay ካመን በኋላ ጌታችን ኢየሱስ ክርስቶስ የሰራውን የመስቀሉን ስራ or ቤዛነቱን በሚስጥራት በኩል ተቀብለን ምን እንሆናለን? ወደ ህብረቱ እንጨምራለን። አስተውል በደንብ።
ወደ ምን እንጨምራለን? ወደ ህብረት ወይ ደግሞ ወደ ክርስቲያኖች ህብረት እንጨምራለን። የሐዋርያ ስራ ምዕራፍ 2 ላይ ቅዱስ ጴጥሮስ እንደተናገረው ማለት ነው፣ ዕለት ዕለት የሚድኑትን okay በእነርሱ ላይ ይጨምር ነበር እንደተባለ ተጠመቁ ካለ
በ initial salvation ሰው ይድናል። ያንን ያገኘ ሰው ይድናል።
Of course ድነቱን መጠበቅ ግን አለበት።
Okay። ስለዚህ ድነቱን ለመጠበቅ እንጂ መልካምም ስራ የሚሰራው ለመዳን አይደለም።
Initial salvation acquire ለማድረግ፣ አዎ፣ initial salvation acquire ለማድረግ ወይ ደግሞ ልጅነትን ለማግኘት ማንም ሰው የሚሰራው ስራ የለም። ይሄ ልጅነት የሚገኝበትን ነገር እሱን እኮ ነው initial salvation።
ለመዳን ከዛ እየጠበቀ ያስቀጥለዋል ወይ ደግሞ ያጸናዋል ነው ያንተ ሀሳብ።
Of course መጠበቅ አለብህ። ድነትን እየጠበቅ ያው ክርስትና ጆሹዋ እንደምታውቀው የተጠራንበትም ዋናው ዓላማ አንደኛው ቆሮንቶስ ምዕራፍ 11 ላይ ቅዱስ ጳውሎስ እንደሚናገረው እኔ ክርስቶስን እንደምመስል እኔን ምሰሉ አይደለ? ክርስቶስን ወደ መምሰል ማደግ ነው አይደል? ክርስትና ዋናው ዓላማው ራሱ።
Yeah፣ እሺ፣ በዚህ አሁን ባልነው ሀሳብ፣ አሁን በተነጋገርነው ሀሳብ መሰረት ዮሐንስ ወንጌል ምዕራፍ 3 ቁጥር 14ን እንዴት ታየዋለህ?
Okay። ቅድም ሀሳቤን ልጨርስልህ ነበር፣ የቤተክርስቲያን understanding እንድትረዳ አንዴ እሱ ልጨርስና ወይ ልመልስልህ።
እኔ እሱ አለኝ፣ እሱ ስላለኝ ነው።
አለ።
ግን ዮሐንስ ወንጌል ምዕራፍ 3 ቁጥር 14ን እንዴት ታየዋለህ የሚለውን እኔና ያንተን ሀሳብ ስለተረዳሁት ድነት ካገኘን ያገኘነው ነገር እኛ ካላስቀጠል ነው የሚጠፋ ነው ወይ የሚለውን እስቲ ከዮሐንስ ወንጌል ምዕራፍ 3 ቁጥር 14ን ላንብብ እኔ።
ለምሳሌ
እንደዚህ ይላል።
አነብልሃለሁ፣ ችግር የለውም አነብልሃለሁ።
እሺ።
ሙሴም በምድረ በዳ እባቡን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል ይላል።
የሰው ልጅ የሚለው ያው ከድንግል ተወልዶ የመጣውን ኢየሱስን ነው።
ጌታችን ኢየሱስ፣ ጌታችን ኢየሱስ።
Yeah፣ ስለዚህ እዚህ ክፍል ላይ ሁለት ነገር ያነሳል። የመጀመሪያው የሚያነሳው የዘላለም ሕይወት እንዲኖረው ይልና ሁለተኛ ነገር ደግሞ እንዳይጠፋ ነው ይላል። ስለዚህ በክርስቶስ ኢየሱስ ባመንን ጊዜ የተቀበልነው የዘላለም ሕይወት ከሆነ፣ እምነታችንም የዘላለም ሕይወት እንደተቀበልን ከሆነ፣ ደግሞም ደግሞ እንደማንጠፋ፣ በኢየሱስ አምነን ድነን እንደማንጠፋ እርግጠኛ ከሆንም በኋላ የትኛውን ነው የማይጠፋውን ይጠፋል ብለን ነው የምንጠብቀው የምናስቀጥለው?
Okay።
አይጠፋም ብሎናል፣ እንዳይጠፋ ብሎናል።
እሺ ስማኝ በደንብ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። እንዳይጠፋ የሚባለው ምንድን ነው? ይሄ ነገር የተናገረው ከማን አንጻር ነው? አንዴ ቆይ ይቅርታ፣ maybe አንዴ ቆይ ውሃ አልጠጣ፣ ይቅርታ። እሺ አለው አንዴ።
አለሽ ጋዲ።
እሺ ወንድማችን እየሰማኝ ከሆነ አንዴ ቆይ። ምን መሰለ የሚለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ይሄ ምንድነው? ከአምላክ አንጻር ነው የተነገረው። Okay፣ የሰው ልጅ ሁሉ፣ የሰው ልጅ okay፣ በእርሱ የሚያምን ሁሉ፣ በልጁ በኢየሱስ ክርስቶስ የሚያምን ሁሉ እንዳይጠፋ የማን ፍላጎት ነው? አንድ ጥቅስ እንደው እግረ መንገዴ ላይ ያይዝልህና አንድ እንትን ላንሳልህ ከዚህ ጋር እንዴት understand እንደምታደርገው። የአምላክ ፍቃድ የሚባል አለ፣ የሰው ፍቃድ የሚባል ነገር አለ። የእግዚአብሔር ፍቃድ ምንድን ነው የሚለውን ስንመለከት አንደኛ ጢሞቴዎስ አሁን ያልከው ነገር እንዳይጠፋ የማን ፍላጎት ነው ጆሹዋ? የእግዚአብሔር ፍቃድ ነው አይደለ?
የእግዚአብሔር ፍላጎት ብቻ ሳይሆን ስራው የተሰራው ራሱ ለዚህ ነው፣ ሰው እንዳይጠፋ ነው የኢየሱስ ስራ የተሰራው።
አይ እሱ ላይ እንመጣለን። እዚህ ጋር የሚናገረው እንዳይጠፋ የሚለው የእግዚአብሔርን ፍቃድ ነው አይደል የሚያሳየው?
በትክክል።
በጣም ጥሩ። አንደኛ ጢሞቴዎስ ምዕራፍ 2 ላይ ራሱ ቅዱስ ጳውሎስ ምን ብሎ ይናገራል መሰለ? እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ጸሎት፣ ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይልና ምን ይላል መሰለ? ቁጥር 3 እና 4 ላይ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። የእግዚአብሔር ፍቃድ ሰዎች ሁሉ እንዲድኑ ነው አይደለ?
በትክክል።
ስለዚህ ቅድም ይኸው ዮሐንስ 3:16 ላይ ያለው ሐሳብ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ሐሳብ ከዚህ ጋር ነው። ከማን አንጻር ነው የተነገረው ከተባለ 3:16 ላይ okay የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ጌታችን ኢየሱስ ክርስቶስ የቤዛነቱን ስራ ሰርቷል አይደል? እንዳይጠፋ የሰው ልጅ።
በትክክል።
ይሄ ከማን አንጻር የተሰራ ነው ከተባለ ከአምላክ አንጻር አይደል? ማለት ወንድማችን።
እሺ ይሰማል። ጠፍቼ ነበር፣ አሁን ተመለስኩ።
Okay አዎ፣ እንኳን ተመለስክ ወንድማችን።
እሺ፣ ኔትወርክ እያዘኝ ነው መሰለኝ።
ዮሐንስ አዎ፣ መሀል ላይ ኔትወርክ እያስቸገረ። ዮሐንስ 3:16 ላይ ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ሲል ይሄ ከምን አንጻር ነው? Okay፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው የተባለው ከአምላክ አንጻር ስራው ሲሰራ ወይ ደግሞ ጌታችን፣ ወንድማችን mic mute አድርግ። ጌታችን ኢየሱስ ክርስቶስ የማዳኑን ስራ or የቤዛነቱን ስራ ሲሰራ ምንድነው? ሰዎች ሁሉ እንዲድኑ ነው። ማንም እንዲጠፋ የእግዚአብሔር ፍላጎት አይደለም። አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዳየነው። Okay፣ ማንም እንዲጠፋም ማንም ደግሞ የዘላለም ሕይወትን እንዲያጣ የእግዚአብሔር ፍላጎት አይደለም። ይሄ የእግዚአብሔር ፍቃድ ነው፣ የእግዚአብሔር ስራ ነው፣ የእግዚአብሔር ሐሳብ ነው። ነገር ግን ደግሞ እግዚአብሔር አምላክ ደግሞ ለሰው ልጆች ነፃ ፍቃድ የሚባል ነገር ሰጥቷል። Okay፣ ነፃ ፍቃድ የሚባል ነገር ሰጥቷል። የእግዚአብሔር ሐሳብ የእግዚአብሔር ፍላጎት ይሄ ነው። በዚህ በኩል ደግሞ የሰው ልጅ ፍቃድ የሰው ልጅ ፍላጎት አለ። Okay፣ ሁለቱ አብረው ሰው ፍቃዱን ለእግዚአብሔር ፍቃድ ሲያስገዛ፣ ሰው ፍላጎቱን ለእግዚአብሔር ፍቃድ ሲያስገዛ ግን ያኔ ያ የተቀበለውን የዘላለም ሕይወት ያን የተቀበለውን ድነት ምን ያደርጋል? ፍጻሜው ላይ እንዲደርስ ማድረግ ይችላል። ለዛ ነው ጌታችን ማቴዎስ ወንጌል ላይ ሲናገር እስከ መጨረሻ የሚጸና እርሱ ይድናል ብሎ የተናገረው። አንድ ግን እምነትን ማወቅ የምፈልገው፣ okay፣ ቀይ እየበራበት ነው መሰለኝ ወይ? እሺ፣ ጆሹዋ እያስቸገረ ነው መሰለኝ። ለማንኛውም ታች የምትሰሙ ሰዎችም እንድታስተውሉ ከዛ አንጻር ነው የምንመለከተው። Okay፣ ወንድማችን ጆሹዋም ቅድም confess እንዳደረገልን ሰው በእምነት ብቻ ይድናል ተብሎ መጽሐፍ ቅዱስ ላይ እንደዚህ አይነት ሀሳብ የለም። Okay፣ ሰው በእምነት ብቻ የሚባለው የምንቀበለው እምነት አለ። Okay፣ በጌታችን በኢየሱስ ክርስቶስ እናምናለን። በሚስጥራቱ በኩል ያንን ጌታችን ከእግዚአብሔር የሚሰጠንን ጸጋ እንቀበላለን። የልጅነትን ጸጋ፣ የኃጢአት ስርየትን፣ ክርስቶስ የመልበስን፣ እነዚህን ሁሉ ጸጋዎች ከተቀበልን ወደ ህብረቱ ከተጨመርን በኋላ ነገር ግን በየቀኑ በየዕለቱ ሐዋርያ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደተናገረው ምዕራፍ 2 ቁጥር 12 ላይ እንዲህ ብሎ ተናግረዋል። Okay፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሩ
Okay፣ እሰማለሁ ጋድ፣ እኔ የተሰማኝ ነው። ቀጥል አንተ።
Okay፣ ጠፍተህ መሀል ላይ መጣ። እኔ ብዙ ሀሳብ አውርቼ ነበረ፣ ግን በቃ አንድ ጥያቄ ጠይቀና ከዛ ከእምነት አንጻር እንዴት እንደሆነ ትነግረኛለህ። እንዲህ ይላል። አንዴ ቆይ ላንብብላችሁ ታች ለሚሰሙ ሰዎች። ስለዚህ ወዳጆቼ ሆይ፣ ቅድም እንዳልኳችሁ ታች የሚሰሙ ወንድሞች እናቶች መዳንን past tense አድርጎ ጳውሎስ ሲናገር እንመለከታለን። Okay፣ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ Oh my God፣ ወንድማችን ምን ሆነ ነው? ኧረ mute አድርጎ በጌታ ስም ተረጋጋ እንጂ። 700 ምናምን ሰው አለ እኮ፣ እነሱ መማር አለባቸው። አንተ ኔትወርክ ባስቸገረ ቁጥር ከአንተ ጋር እንትን ማለት የለብንም። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁኑ አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ምን ይላል ፈጽሙ። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ጸጋው በእምነት አድኗቸዋል ብሎ ያለፈ ድነትን past tense አድርጎ ያወራና ጳውሎስ ስለ initial salvation ካወራ በኋላ መዳናችሁን በፍርሃትና በመንቀጥቀጥ ምን አለ ፈጽሙ ይላል። Okay፣ ምን በሉ ፈጽሙ። ስለዚህ ምን ድነት እዚህ ጋር ደግሞ ድነት ምን ይላል ቅዱስ ጳውሎስ? የሚፈጸም ነገር ነው። Daily የምንፈጽመው ነገር ነው። Okay፣ በምን ንስሐ እየገባን ከኃጢአት እየራቅን በቅድስና መንገድ እየተመላለስን ድነታችንን እንፈጽማለን። Past tense አድርጎ ካወራ በኋላ አሁን ደግሞ ድነትን ፈጽሙ ካለ በኋላ ራሱ ቅዱስ ጳውሎስ ሮሜ ምዕራፍ 15 ቁጥር 10 ላይ እንዲህ ብሎ ይናገራል። Okay፣ ሮሜ 15 አልኩ ይቅርታ። Okay፣ ሮሜ ምዕራፍ 5 ቁጥር 10 ላይ ደግሞ እንዲህ ብሎ ይናገራል። ሮሜ ምዕራፍ 5 ወደ ሮሜ ሰዎች ምዕራፍ 5 ቁጥር 10 ላይ እንዲህ ብሎ ይናገራል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁን ከታረቅን በኋላ በሕይወቱ እንድናለን። ምን አለ? ከታረቅን በኋላ ማለት already ከታረቅን በኋላ ልጅ ከሆነ በኋላ ደግሞ ምን ይላል? በሕይወቱ ምን ይላል? እንድናለን እያለ ጳውሎስ ይናገራል። Okay፣ ድነትን ወዴት future ያደርገዋል? ደግሞ ገና የምንጨብጠው ነገር እንድናለን እያለ ይናገራል። ስለዚህ ድናችኋል ይላል ጳውሎስ፣ ድነታችሁን ፈጽሙ ይላል፣ እንድናለን እያለ past ያደርገዋል፣ active present ያደርገዋል። ከዛ future አድርጎ ሲናገር እንመለከታለን። ከዚህ የምንረዳው ምንድነው? ከመጽሐፍ ቅዱስ ሀሳብ initial salvation የሚባለውን ቅድም እንደነገርኳችሁ ሰዎች በጌታችን በኢየሱስ ክርስቶስ አምነው በሚስጥራት በኩል በጌታችን በኢየሱስ ክርስቶስ የተሰራውን የቤዛነቱን ስራ ያንን ጸጋ ይቀበላሉ፣ ወደ ህብረቱ ይጨመራሉ። ወደ ህብረቱ ከተጨመሩ በኋላ ግን በጽድቅ መንገድ እየተመላለሱ ክርስቶስን በመምሰል ህይወት እያደጉ ይሄዳሉ። ከዛ እስከ መጨረሻ የሚጸና ይድናል እንደተባለ ሮሜ ምዕራፍ 5 ቁጥር 10 ላይም ደግሞ ይልቁንም ከታረቅን በኋላ በህይወቱ እንድናለን ብሎ future አድርጎ እንደሚናገረው ደግሞ ጌታችን ኢየሱስ ክርስቶስ ሲመጣ ደግሞ ያንን የዘላለም ህይወት እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ የሚለውን ቃል ስንሰማ ደግሞ ያንን የዘላለም ህይወት እንወርሳለን እናገኛለን ማለት ነው። ከዚህ አንጻር ነው የምንመለከተው ወንድማችን ጆሹዋ።
አንድ ግን እምነትን ልጠይቅህ፣ ድነት አይጠፋም ብለህ ነው የምታምነው ጆሹዋ?
ቆይ፣ አይ፣ ከዛ በፊት አንድ ነገር ልጠይቅህ፣ እሱም መልስልሃለሁ።
እሱን አይ እምነትን ማወቅ ስለፈለኩ ነው።
ቅድም በዮሐንስ ወንጌል ምዕራፍ 14 ምን አልከኝ ጋዲሳ?
አሁን የምናወራው ነገር የምናወራው ነገር ፍሬ እያፈራ እንዲሄድ ሰው ድነት አይጠፋም ብለህ ነው የምታምነው?
ወደ ሌላ ርዕስ እንገባለን። አሁን ያነሳው አሁን mute አድርጌ የሰማውክን ሁሉ እንዴት እንደተቀበልኩም ሳትረዳ ወደ ሌላ ርዕስ እንዳንገባ ነው ወንድሜ።
አይ አንገባም፣ አንገባም። ከድነት ጋር እምነትን ማወቅ ስለፈለግኩ ነው። እኔ እኮ ድነት ይጠፋል አይጠፋም ብለህ ነው የምታምነው?
እኔ ድነት አይጠፋም ብዬ ነው ማምነው።
እሺ ጥያቄ እንቀጥልና እጠይቃለሁ ጥያቄ።
Okay፣ ይሄ አሁን ያነሳውንም አብሬ አሁን ማንሳት መመለስ እችላለሁ። ቅድም ስንጀምር በዮሐንስ ወንጌል ምዕራፍ 3 ቁጥር 14 መሰረት በዮሐንስ ወንጌል ምዕራፍ 14 ቁጥር 6 መሰረት ሕይወት ኢየሱስ ነው ብለን ተስማምተናል።
ይሄ ጥያቄ አይደለም፣ ማብራሪያ ነው። እሺ
አሁንም ይሄ አቋምህ እንደሆነ እረዳለሁ። ነገር ግን አንደኛ ዮሐንስ መልእክት ምዕራፍ 5 ላይም ዮሐንስ ሲነግረን ምን አለ? ልጁ ያለው ሕይወት አለው፣ ልጁ የሌለው ግን የእግዚአብሔር ልጅ የሌለው ግን ሕይወት የለውም አለ። ስለዚህ ሕይወታችን ሰርተን እንዳናስቀጥለው ሕይወት ብለን የተቀበልነው ኢየሱስን ነው። ስለዚህ እኛ የምንሰራው ኢየሱስን በሕይወታችን ለማስቀጠል ነው ስራ የምንሰራው። ደህንነት እና ኢየሱስ ልዩነት አላቸው። የተቀበልነው ኢየሱስን ከሆነ ሕይወት ኢየሱስ ነው ካልን መጽሐፍ አስረግጦ የሚነግረን ሕይወት ኢየሱስ እንደሆነ ነው።
Okay፣ ህይወት of course ጌታ ኢየሱስ
እንደገና
ምን አልከኝ ወንድሜ?
ሕይወት ኢየሱስ ነው ብለን ተግባብተናል አይደለም?
ምን እንግባባለን? እምነታችን እኮ እሱ ነው። ሲጀመር ህይወት ኢየሱስ ነው። ጌታችን ኢየሱስ ህይወታችን ነው። ምንም የምናምንበት ነገር ነው። የምንሞትለት እውነት ነው። By the way።
ስለዚህ እንደዚህ ከሆነ በኤፌሶን መጽሐፍ ቅድም ያነበብክበት ክፍል ላይ ራሱ ምን ይላል? ከክርስቶስ ጋር ሕይወትን ሰጠን ይላል አይደል? መጽሐፍ የተቀበልነው ከክርስቶስ ጋር ሕይወትን ተቀበልን፣ ከእርሱ ጋር አስነስቶ በክርስቶስ በአብ ቀኝ አስቀመጠን ይላል። ስለዚህ የክርስቶስን ሕይወት የተቀበለ ሰው ከክርስቶስ ጋር ተነስቶ ደግሞ በአብ ቀኝ የተቀመጠ ሰው ከዚህ ውጪ ምን ሰርቶ ነው ደህንነቱን ማስቀጠል የሚችለው? አልፈጸመውም ወይ? ክርስቶስ ሰርቶ የተፈጸመው የክርስቶስ ስራ ለደህንነታችን በቂ አይደለም ወይ? ክርስቶስ ስላልፈጸመው ነው እኛ የምንፈጽመው ነው የኔ ጥያቄ።
Okay ምን መሰለህ?
የእኛን ደህንነት የሚፈጽምልን ክርስቶስ ነው እኛ ነን?
Okay እሺ፣ እንደው እዚህ ላይ ጌታችን ኢየሱስ ክርስቶስን ማመን ወይም ደግሞ ጌታችን ኢየሱስ ክርስቶስ ሕይወት እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ የዘላለም ሕይወትን እንደሚሰጥ ማመን at the same time ደግሞ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርትና ያዘዘውን ትእዛዝ ማዘዝ እንደሆነ ታምናለህ አይደል? ያዘዘውን ትእዛዝ መፈጸም አለብን አይደል? ጌታ ያዘዘውን።
በትክክል።
ስለዚህ ጌታችን ኢየሱስ ክርስቶስ ያዘዛቸውን ነገሮች ባትፈጽም ምን ትሆናለህ?
ጌታችን ኢየሱስ ክርስቶስ ያዘዛቸውን ስራዎች በሁለት ከፍዬ ነው ማያቸው። እኔ
ባትፈጽም ምን ትሆናለህ? ባትፈጽም
ባልፈጽም እሞታለሁ።
በኢየሱስ አምነህ እሱ ያዘዘውን ትእዛዝ የማትፈጽም ከሆነ ትቆረጣለህ አይደል? ድነትን ታጣለህ። Of course።
No፣ አይደለ፣ እንደዛ አይደለም ያልኩ።
እሺ
አመንኩት እኮ የእግዚአብሔር መልእክትም የእግዚአብሔር ትምህርትም የነቢያት ትንቢትም የኦሪትም መጽሐፍት የሚነግሩን ስለ ክርስቶስ ነው። ስለዚህ እግዚአብሔር ያዘዘው በልጁ በክርስቶስ ኢየሱስ እንድናምን ነው አይደል?
ቆይ አንዴ።
ያዘዘ። ሌላ ትምህርት አለ?
እሞታለሁ ያልከው ምኑ ነው ታዲያ?
እግዚአብሔር ለመዳን የላከውን ክርስቶስን ባልቀበል፣ ይህንን ትእዛዝ ባልቀበል፣ በእሱ የሚያምን ይኸውልህ፣
ለመቀበል አይደለም። አንዴ ስማኝ ስማኝ ጆሹዋ፣ አሁን አለመቀበል ውስጥ ምናምን አልገባውም እኔ በክርስቶስ። እሺ ቆይ በቃ እንደው ጥቅስ እያነሳን logical እንዳናደርገው መጽሐፍትን አሁን ድነት አይጠፋም ብላል። ዞሮ ዞሮ እዛ ሀሳብ ላይ ስለሆነ እያወራን ያለ ነው። የገላትያ መጽሐፉ ላይ ቅዱስ ጳውሎስ ወደ ገላትያ ሰዎች ምዕራፍ 5 ላይ ቁጥር 20 ላይ ከቁጥር 20 ጀምሮ እንደዚህ ከቁጥር 19 ጀምሮ መጀመሪያ የገላትያ ሰዎች ክርስቲያኖች ናቸው አይደል? ያስማማናል።
በትክክል።
በጣም ጥሩ። እሺ። ቁጥር 19 ላይ እንደዚህ ብሎ ይናገራል። የስጋም ስራ የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል አይደል ጳውሎስ።
አዎ።
ይላል አይደል?
ይላል።
ስለዚህ እነዚህ ኃጢአቶችን የምታደርግ ከሆነ፣ በእንደዚህ አይነት ክርስቲያን ሆነ በእንደዚህ አይነት ልምምድ የምትመላለስ ከሆነ የእግዚአብሔርን መንግስት አትወርስም እያለ ነው አይደል ጳውሎስ?
Okay፣ ጳውሎስ የሚያወራው ስለ ክርስቲያን አይደለም። በክርስቶስ ኢየሱስ አምኖ ስለዳነ ሰው አይደለም እሱን ያለው።
እሺ፣ ቅድም ምን ብላኝ ነበር ወንድማችን አስተውል። ለምን እንደሳኩ ልንገርህ። ገና መጀመሪያም የጠየቅኩ እንደዚህ አይነት argument እንደምታነሳ ስለገባኝ ነው። የገላትያ ሰዎች
አይ ምንም የሚያስቅ ነገር የለውም እኮ፣ ክፍሉን አብረን ማየት እንችላለን። እሺ።
ስማኝ እሺ።
እሺ።
መልእክቱ የተጻፈው ለገላትያ ክርስቲያኖች ነው አይደለም?
በትክክል ነው።
ስለዚህ እንዲህ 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 ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ብሎ ጳውሎስ እየተናገረ ያለው ለክርስቲያኖች ነው አይደለም?
መጨረሻ ላይ ቁጥር 24ን አንብበው እስቲ።
ይህንን ጨርሰን ወደ ታች እንወርዳለን።
አይ፣ ቁጥር 24ን አንብበውና አብረን አንድ ላይ እንጨርሰዋለን። ሀሳቡ ሙሉ እንዲሆን
ታነባለህ ወይስ መዳረቅ mood ላይ ነው ያለው? እዚህ ሀሳብ ላይ ማውራት ትፈልጋለህ?
አወራለሁ። እያወራን አይደለ ጋዲ?
እዚህ ጋር እንዲህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ያለው ጳውሎስ ለክርስቲያኖች ነው አይደለም?
መልእክቱን እየነገራቸው ያለው በገላትያ ላሉ አማኞች ነው የሚነግራቸው። ነገር ግን ቁጥር 24 ላይ ያለውን ላንብብልህ።
ቆይ ስማኝ፣ እሺ፣ ቆይ ስማኝ፣ አንዴ ቆይ ስማኝ። ስለዚህ እንደዚህ ያሉትን የሚያደርጉ ለገላትያ አማኞች ከሆነ እየተናገረ ያለው እንደዚህ ካደረጋችሁ የእግዚአብሔር መንግስት አትወርሱም እያላቸው ነው ወይስ አይደለም?
እያላቸው ነው።
ስለዚህ በቃ of course ክርስቲያን በቃ ጨረስን እኮ። ክርስቲያን ሆነ እንደዚህ እንደዚህ ያሉትን የምታደርግ ከሆነ አለቀ በቃ የእግዚአብሔር
አይደለማ። እስቲ የክርስቶስ እችን ለምን እንዳላነብ ፈለግክ አንተ ቁጥር 24ን?
እዚህ ላይ እንስማማ። መጀመሪያ እኮ ነው ይኸው ተስማማን አይደል? አሁን ተስማምተናል።
ተስማማን። እሱን የሚያደርጉ አይወርሱም።
ስለዚህ
ተስማማን።
ታዲያ በቃ እንደዚህ የሚያደርግ ስለዚህ ክርስቲያኖች ይሄን ሊያደርጉ
ቁጥር 24ን እናንብባ። ቁጥር 24ን ደግሞ እናንብበው እስቲ።
አንዴ ቆይ ስማኝ። እሺ። ስለዚህ ክርስቲያኖች አሁን እዚህ ጋር እንስማማ። ወንድማችን maybe ታች ለምትሰሙ ሰዎች እንደዚህ እንደዚህ ያሉ ክርስቲያኖች እንደዚህ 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 ያሉትን ኃጢአቶች እያደረጉ በዛ መንገድ የሚመላለሱ ከሆነ የእግዚአብሔርን መንግስት አይወርስም ተብሏል። ስለዚህ ድነታቸውን ያጣሉ ማለት ነው አይደል?
እኔ ያው ድነት አይታጣም ብዬ ስለማምን ነው ብዬ
አንተ የምታምነውን አይደለም፣ መጽሐፉ የሚለውን ነው የምልህ። መጽሐፉ የሚለው ምንድን ነው?
እኔም እኮ እኔ ማውቀው ከመጽሐፉ ነው ማውራህ እኮ፣ ከሌላ ኬት አምጥቼ አወራሃለሁ። ድነት በክርስቶስ ኢየሱስ እንደተፈጸመ ነው እኔ የሚገባኝና ያመንኩት እንደዛ ነው።
እሺ በቃ ታች ወርደህ tap tap አድርግ። ረዥም ሰዓት ስለሌለን ወንድማችን እናመሰግናለን። እሺ። እሺ እዮባ እንዴት ነህ? ግልጽ የተቀመጠ ከተስማማን በኋላ ወደኋላ የሚንሸራተት ሰው እኔ በትንሽ ስለሚያሳዝነኝ ነው guys።
አለው ጋዲ።
ሁሉ ሰላም?
አለን አለን። ትንሽ አንዛዛው።
አዎ አይ
ማለት ያመነውን የመጽሐፍ ቅዱስ ሀሳብ ሲነሳ የመጽሐፍ ቅዱስን ሀሳብ ከመመለስ ይልቅ አይ እኔ እንዲህ ነው ማምነው ከሆነ፣ ስለዚህ መጽሐፉ ቢልም እኔ እንዲህ ነው ማምነው ከሚል ሰው ጋር ያን ያህል እንትኑ ከባድ ነው። በዋነኝነት ግን የተነሱ ሀሳቦች ላይ ድነት አይታጣም ብሎ ነው የሚያምነው። ያ ክፍል ግን ሟርት ወይንም ደግሞ እነዚህ ኃጢአት የሚያደርጉ ማለት ነው፣ ዝሙት ምናምን ይዘረዝርና ይህን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ስለዚህ ወዳጃችን ወንድማችን ሚለውንና መጽሐፉ ሚለውን አይተን ስንመዝን የምናገኘው ምንድን ነው ማለት ነው? የምናገኘው የመጽሐፍ ቅዱስን ሀሳብ ከመቀበል ይልቅ የራስን ሀሳብ መቀበልን ይሆናል እና ያው ክርክሩ እንትን አይሆንም። እንደ comment ላይ አንድ የተነሳ ነገር አለ። ምናልባት በኋላ ካልተመቸኝ ጋዲ ስለምትሄድበትም የተነሳ ጥያቄ ነበርና እሱ ጥያቄ ላይ ምንድነው ወንጌል ስለ ልጁ ብቻ ነው ወይ የሚል ጥያቄ ተጠይቆ ነበር እና እሱ ላይ ማንሳት የፈለኩት ነገር
ቅድም እዮባ ቅድም ሄጄበት ነበር። Okay። ቅድም መልሼላቸው ነበር። ዝም ብለው ነው በተደጋጋሚ የሚጠይቁት እንጂ መጽሐፍ የሚናገረውን ነገር አምነን እንቀበላለን። ወንጌል ስለ ልጁ ነው፣ ስለ ልጁ ነው። አሜን። ይሄ አሁን የቃላት ጨዋታው ብቻ ምናምን የሚለውን ነገር ስል ወንጌል ስለ ልጁ ነው። በቃ statement መጽሐፍ የሚናገረው እሱ ነው።
ያ ምንድነው እሱ ላይ የተነሳው እንትን ወንጌል ስለማን ነው የሚለው እና ስለ ምንድነው ብቻ ሲገባበት ልዩነቱ ምንድነው? እንደዛ ከሆነ ደግሞ እምነት ብቻ ሲሉ ልክ ናቸው ወይ? እንደዚህ አይነት ነገር ውስጥ ለመግባት የመጀመሪያ እኔ እዚህ እንድታስተውሉ የምፈልገው ነገር አንድን ነገር ስታነሱ በምን ዓላማ ነው እያነሳችሁ ያላችሁት? ዓላማው ምንድን ነው ማለት ምንን እንዲገልጽ? እምነት ብቻ ማን ነው ስለ ልጁ ብቻ ስትል ምንድን ነው እሱ ዓላማው? ስለ ልጁ ሲልስ ምንድን ነው ልዩነቱ? ይሄን መጀመሪያ አጥርቶ ማወቅ ያስፈልጋል ብዬ አስባለሁ። የሆነ ሰዎች ስላሉት ምናምን ብቻ ምንለው እንዳይሆን ማለት ነው። ከዚህ አንጻር ወንጌል ስለ ልጁ ነው፣ አለቀ። ልጁ ደግሞ ጌታ ኢየሱስ ክርስቶስ ማዳን የስላሴ ነው እንደምናውቀው የአብ የወልድ የመንፈስ ቅዱስ ነው። ስለዚህ ልንነጥለው አንችልም። ብቻ የሚለው ቃል ምንን ለመግለጽ ይውላል? አይ እኛ እኮ ቅዱሳኑ ብለው ፕሮቴስታንቶች የሚያነሱት ከሆነ ለምሳሌ እነሱ በግንዱ ላይ የተጣበቁ ቅርንጫፎች ናቸው ብለን ነው የምናምነው። ስለዚህ ከክርስቶስ ጋር እናነጻጽራቸው፣ በእርሱ ላይ የተጣበቁ ቅርንጫፎች ናቸው። አራት ነጥብ። ታዲያ ብቻ እዚህ ጋር ምንን ለመግለጽ ዋለ? ገባችሁ? ብቻ የሚለው ምንን ለመግለጽ ዋለ? ለምሳሌ እምነት ብቻ ሲሉ ሚስጥራትን ለማፍረስ ነው ወይም ሚስጥራትን ላለመቀበል ነው። ስለ ልጁ ብቻ ስትሉ አብና መንፈስ ቅዱስ የሉም ልትሉ ነው ወይ? አይ ቅዱሳኑ አይመለከታቸውም ነው ወይ? ከሆነስ ማን ቅዱሳኑና ክርስቶስን አነጻጽሮ አላችሁ? ይሄ ባለውኝ ጋዲ እችን ለማለት ነው። እና ስታነሱ አለው ጋዲ።
አለ አለ። አዎ።
እሺ እና ማለት ነው። ሌላም ጊዜ አንዳንድ ይሄ በቃላት ጨዋታ ውስጥ የሚፈጠሩ ነገሮች አሉ። ይሄን serious እንድትይዙልኝ ፈልጋለሁ። ማያቸው ነገሮች ስላሉ ነው። እንዲህ ነው እንደዛ ነው በሚለው ነገር ውስጥ ሀሳቡ በላይ ቃላቱን የቃላት ጨዋታ ሆኖ ሲቀር ሰው ሀሳብ ሳይሆን የሚይዘው ቃላቶቹን ብቻ መዞ ይቀራል ማለት ነው። ቃል መዞ ከቀረ ሀሳብ አላገኘም። ታዲያ ምንድን ነው ትርፋችሁ? ምንድን ነው ትርፉ የሚል ነገር ይመጣል እና አንድ እሱን፣ ሁለተኛ ንጽጽር ነው ማለት ንጽጽር ከሆነ ከምን አንጻር በምን ምናምን የሚለውም አብሮ መታየት አለበት እና እንትን እንዳይሆን እና ከምን አንጻር ነው ከማጋ ነው የምናወራው፣ ትምህርትና እንትን ምናምን ብዙ የሚለዩ ነገሮች ቢኖሩ እኔ ሀሳቤን ትረዱኛላችሁ ብዬ ገምታለሁ እህቶቼ። ውሎና እንትናችን ከማጋ የሚለው እኔ ሁልጊዜ ነው የምለው በጣም ከመቀራረብ ወይም ዝም ብሎ ከመዋልም በሉት ከምንም የተነሳ ከሀሳብ በላይ ዝም ብሎ ሌሎች ነገሮችን ገንዘብ የማድረግ ነገሮች እንዳይኖሩም ጥንቃቄ ቢደረግ ብዬ አስባለሁ። ክርስቲያን ንብ ነው፣ ማር ነው የሚያመነጨው፣ ውሎ ግን አበባ ቦታ ነው እና ይህንን ነው ማምነው። እችን ለማለት ነው። ጋዶ
እሺ
መኩ ስላለች ነው ያጠበቅኩት ጋዶን።
አይ ቃለ ሕይወት ያሰማልን። አይ ቅድም በቃ ተብሏል። ምንም አሁን እኮ እንደው አንዳንድ ሰው ሁሌ የሆነ አጀንዳ ለመቀየር እንትን ለማለት ነው እንጂ በቃ ይሄ ወንጌል ስለ ልጁ ነው። በቃ መጽሐፍ ቅዱስ የተናገረውን አሜን ብለን እንቀበላለን። ቃላት ጨዋታ ውስጥ መግባት አያስፈልግም። የእግዚአብሔር ቃል በቃላት ጨዋታ የሚደረግም ነገር አይደለም። Okay፣ ቃለ ሕይወት ያሰማልን። እዮባዬ።
ሰላም ጋዲ፣ ሁላችሁም ሰላም ብያለሁ። ግን እዚህ ላይ የሆነ ነገር ማለት እችላለሁ?
ጥያቄ ነው ያለሽ እህታችን?
አዎ፣ ክርክሩ የተጀመረው በእኛ ነው፣ በፕሮቴስታንቶቹም እና በእኛ መካከል አልነበረም። እኛ ወንድሞች እህቶች ተሰብስበን እያወራን ነበረና በአጋጣሚ ከትንሽ ቀናት በፊት ነበረ ይሄ የተነሳውና ያውም የተነሳው በምንድን ነው? በአራት ነጥብ እቤታችን ከፍተን ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ብለን አራት ነጥብ ስናደርግ በፍጹም አይደረግም፣ አራት ነጥብ ካደረጋችሁ በቃ ብቻ ማለት ነው በሚል ተነሳ ማለት ነው። ከኛ ወገን ልጆች እንዴ እንደውም እኮ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው፣ ሌላ ምንም ሊጨመርበት አይችልም በሚል ተነሳ። ይኸው እስከ ዛሬም አለን እና እኔ መጠየቅ የምፈልገው እኛ ኦርቶዶክሳውያን በኦርቶዶክስ መረዳት ብቻ ብንጠቀም ምንድን ነው ክፋቱ?
አሁን እሱ
ማለት አሁን ብቻ ካልተባለ አሁን
ቃላቱ ሰዎችን የሚያደናግሩ ከሆነ ባንጠቀማቸው prefer መጠቀም የለብንም። በቃ ወንጌል ስለ ልጁ ነው። በቃ መጽሐፉ የሚናገረውን አሜን ብለን እንቀበላለን። ከዛ ባለፈ ግን በኦርቶዶክሳዊ መረዳት ሳይሆን ለሰዎች መሰናክል ልንሆን ስለምንችል ብቻ የሚለውን ቃል ባትጠቀሚ መልካም ነው።
ምናልባት የኦርቶዶክሳዊ መረዳት ብቻን የሚያስገባበት እንትንም ይኖር ይሆን? የምታውቁት ነገር የምታውቂው ነገር ካለ መቅዲ፣ በኦርቶዶክስ መረዳት ግን በብቻ የተገለጸ ነገር አለ ያነበብሽው ወይም የሰማሽው ነገር?
መጽሐፍ ቅዱስ ላይ
የትም ቦታ ችግር የለውም። የትም።
የለም።
ከሌለ አሁን ምን አለ መሰለሽ፣
አንድ አለ አንድ አለ ማስታውሰው፣ ለምሳሌ አንድ አምላክ አብ የሆንኩ ብቻ የሚል፣ ካልተሳሳትኩ አርሙኝ። እሱ አለ ለምሳሌ።
እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። ታዲያ እሱ እኮ ንጽጽሩ ከጣዖት እንደመሆኑ መጠን ብቻ ብሎ ሲለይ አማልክት የሚሏቸው ብዙዎች ቢኖሩ ከእነሱ አነጻጽሮ ግን የእግዚአብሔርን አምላክነት ተናገረ። ያ አምላክነት ግን ንጽጽር ነበረው ማለት ያ ብቻ ሲገለጽ ንጽጽር ነበረው። አሁን ወንጌል ስለ ልጁ ነው የሚለውን ግን ከምን አነጻጸራችሁት ነው ጥያቄው። ለእኔ የሚነጻጸር ነገር ስላልሆነ ማለት ነው። ይኸውላችሁ ምን አለ መሰላችሁ፣ አንዳንድ ጊዜ የምንሰማቸው ነገሮች አሉ እና ቀላል ቀላል መስሎን ሌሎች ያነሱታል። አይ ወንጌል ስለ ልጁ ብቻ ነው ሲሉ አይ ቅዱሳን የሉበትም ለማለት የሚጠቀሙት አሉ። ከሆነ ማን አነጻጽር አለ? የማይነጻጸር ነገር አነጻጽሮ ከዛን እዛ ላይ የራስን definition መስጠት ከሆነ ጋዲ እንዳለው ነው። በቃ ለሰዎች መሰናክል የሚሆንን ነገር እኛ በምንም መረዳት ብንጠቀመው የምናሰናክለው ሰው ካለ የኛ መጠቀም አስፈላጊ አይሆንም ማለት ነው። ስለዚህ አይነጻጸርም። በቃ ወንጌል ስለ ልጁ ነው። አዎ ነው ብቻ የሚለውን የምንጠቀምበት ዓላማ ከሌለን ለምን ጉንጭ አልፋ ክርክር እንከራከራለን? እንደ ቀደም እንዳልኩት ቅዱሳኑ አይነጻጸሩ፣ ምክንያቱም በግንዱ ላይ የተጣበቁ ቅርንጫፎች ናቸው። አብና መንፈስ ቅዱስ የሉም ልንል አንችልም። ማዳን የእግዚአብሔር ነው። የአብ የወልድ የመንፈስ ቅዱስ ነው። ቤዛነት የወልድ ነው። ቤዛ የሆነው እርሱ ነው። አዎ፣ ማዳን ግን የእግዚአብሔር ነው። ታዲያ ከማን ተነጻጸረ? ካልተነጻጸረስ መለያ word መጠቀሙ ለምን አስፈለገ የሚል ነውና አይ እንደው አራት ነጥብ ስለገባ እንደው ሚልም side ካለ ደግሞ እኛ ከጅምሩ እኮ የምንድን ነው ወንጌል ላይ ስለማ ተጻፈና core ኡ ማን ነው ወይም መሰረቱ ማን ነው የሚለው ላይ እኮ እኛ የምንገልጽበት አገላለጽ አለ አይደል? ስለማ ተጻፈ ሌላ ነው። ስለ አህያም ተጽፏል እኮ። ስለ መጻፍ አይደለም እየተወራ ያለው። ወንጌል ስለ ማን ነው? የምስራቹ ክርስቶስ ነው፣ ስለ ልጁ ነው ተብሎ ተገልጿል። ሮሜ ላይ ይህን ይናገራል። በቃ ወንጌል ስለ ልጁ ነው። ግን መለያ word እንዳንጠቀምለት ሌላ እዚህ ውስጥ ሊገባ የሚችል ልናነጻጽር የሚችል ሌላ ነገር የለም። በቃ የተገለጸዋ ነገር ላይ በመጠኑ ብንሆን እንደው መለጠጡ መሰናክል እንዳይሆን በሚል ነው። ብዙ ሰው ሲጽፈው ስላየው ነው። እህቶችም ጥሩ ነው መወያየታችሁ ደስ ይላል ምናምን፣ ግን ንጽጽር በማያስፈልገው ቦታ ላይ ማነጻጸሪያ ባናስቀምጥ ብዬ ስለማስብ ነው። መቅዲ።
ልክ ነህ እዮባ። ግን ምን መሰለህ፣ የኛ ልጆች አንዳንዴ በጣም ይፈራሉ ቃሉን፣ እኔ እንደተረዳሁት ከሆነ ማለት ነው። ለምሳሌ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው በቃ አለ አይደለ? እዛ ጋር ማቆም እራሱ አይፈልጉም። የሆነ ጭማሪ ያለ ነገር ነው የሚመስለው አረዳዳቸው ማለት ነው። እና ይሄን ነገር ደግሞ ስትሰማ እኔ በበኩሌ አልቀበለውም። ለምን የተጻፈውን ወንጌሉን ስለ ልጁ ነው፣ ከዳዊት ዘር ስለተወለደው ስለ ኢየሱስ ክርስቶስ ነው እስካለ ድረስ ለምሳሌ አብ ነው ልል አልችልም። እዛ ላይ ግን አሁን እንደዚህ ብዬ ስናገር እኔ ብቻን እንኳን ባልጠቀም ስለ ልጁ ስለ ኢየሱስ ክርስቶስ ነው ስል አብን አግለሻል፣ መንፈስ ቅዱስን አግለሽ ሊሉኝ አይችሉም። ምክንያቱም መጽሐፍ ቅዱስ ላይ የተቀመጠው ነው እና የእኛ ልጆች በብዛት መረዳታቸው እውነት ለመናገር ይሄ ነው ያለው
አሁን መቅዲ ይሰማሻል?
እና ልክ አይደለም ብዬ አምናለሁኝ። እኔ ይሄን
ይሰማሻል መቅዲ?
ይሰማል።
አሁን ጥናት ባልተደረገበት ነገር ላይ የእኛ ልጆች ብዙዎቹ መረዳታቸው እንዲህ ነው። እንደዚህ አይነት statement ኦች እኔ ብዙ ጊዜ personally እውነት ለማውራት አይመቹኝም። በግሌ ጥናት ባልተደረገ ነገር ላይ ምን ያህል ሰው አውርተሽ እንደዛ ተናግሮ ነው የሚለውን ነገር ባላቅም፣ በቃ አሁን የተባለው ነገር አለ። መጽሐፉ የተናገረውን ነገር አሜን ብለን እንቀበላለን። Okay፣ አሁን ምን ያህል ሰው ኦርቶዶክሳዊ አውርተሽ ብዙ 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 ብዙሃኑ እንደዛ ብለው አሁን ያልሽውን statement እንደዛ ይፈራሉ or የሚለው ነገር ምን ያህል ጥናት ተደርጎ ነው የሚለውን ነገር ባናቅም፣ በቃ መጽሐፉ የተናገረው ነገር አለ። ወንጌል ስለ ልጁ ነው። አሜን፣ ስለ ልጁ ነው።
በቃ። እና ሁሌ ይሆናል አይደል? Minor አሁን በጣም issue ሊሆን የሚገባ ነገር አይደለም። በጣም minor የሆነም ነገር ነው ጌታ በሚያውቀው። እና እንደዚህ ትናንሽ በሆኑ ነገሮችም ሁሌ ደግሞ የሆነ አጀንዳ ፈጣሪዎች እንደዚህ እንደዚህ ባንሆን መልካም ነው። በቃ ወንጌል ስለ ልጁ ነው። ጳውሎስ ተናግሯል። ቅዱስ ጳውሎስ የተናገረውን ነገር፣ ቤተክርስቲያናችን የምትናገረውን ነገር አብረን እንናገራለን። ብቻ ማለት አለብን የለብንም። መጽሐፉ ያልተናገረውን ነገር ወንጌል ስለ ልጁ ነው አሜን ብለን እንቀበላለን። በቃ ኢዮባ ቅድም እንዳለው የሆነ ንጽጽር ውስጥ ግዴታ ብቻ ብል ምን ችግር አለው፣ እንዲህ ብል ምን ችግር አለው፣ በቃ አያስፈልግም። በቃ መጽሐፉ ስለ ልጁ ነው ብሏል። ስለ ልጁ ነው የሚለውን አሜን ብለን ወደፊት እንቀጥላለን። በቃ እሺ። እና እንደዛ ብናደርገው መልካም ነው። እህታችን መቅዲ በዛ መልኩ ፍቱት። በቃ እናንተ ይሄ እንደ topic ራሱ ተይዞ ገብቶ ለክርክር የሆነ ሀሳብ ለማቅረብ ራሱ የሚሆን ነገር አይደለም እውነት ለማውራት። እና በዛ መልኩ ብንረዳው መልካም ነው።
እሺ፣ አመሰግናለሁኝ ጋዲ እዮባዬ።
እሺ፣ እናመሰግናለን እህታችን። እሺ፣ አቡሻ አንትሽ እንኳን ደህና መጣችሁ። እስኪ ሰላም በሉ እናንተ ምርጦች።
እንዴት ናችሁ? ጋዲ ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን ብያለሁ።
አሜን አሜን አሜን። እንኳን ደህና መጣ አቡሻዬ። ሰንበት እንዴት ነው?
ሰንበት በጣም ያው ሰንበት የጌታ ቀን በሚለው።
አዎ፣ ትንሽ እኮ እንግባና ዝም ብለን አንዳንድ ሀሳቦች እኔም በእርግጥ የሆነ ሰዓት ላይ okay፣ አንተ 9 ሰዓት ሆኗል already። እዮባ ደረሳችሁ እንዴ እዛ ቦታው ላይ?
አዎ ደርሰናል። ዝግጅት ላይ ነን። ማን? አዎ።
ተገኘ ሜዳው?
ምን ጥያቄ አለው?
ኧረ እባክህ።
ምን አልሽ?
ወደ ውስጥ ይገባል እንዴ?
አረ ልብስ እየቀየረ ነው። ካሜራ ማን የሚልክልኝ አንድሽ ነው የሚሆነው።
የሆነ ሰው ቦታ እየጠየቀኝ ነበር። ከወንጌላዊት ወደ ውስጥ ይገባል እንዴ? በጣም
አይ ሌላ ቦታ ነው። ዮኒ ትነግርሻለች ሀሳቡ ካለሽ።
አይ ለኔ አይደለም፣ የሆነ ሰው እየጠየቀኝ ነው። በቃ በዛኛው ስልክ
ቦታውንማ አንናገርማ።
በ15 ቤቱ ደውልልኝ በለው።
እሺ እለዋለሁ።
አሁን ይደውል እና እንኳን አንተሽ ሰላም አትለንም broski?
ድምፅ አለ እኮ ብዬ ነው። ጋዲ እንዴት አለ? እንደምን አላችሁ ተወዳጆች? ሁሉ ሰላም?
አለን አምላክ ይመስገን፣ እግዚአብሔር የተመሰገነ ይሁን። ማሂ እንኳን ደህና መጣሽ። Okay፣ አቡሻ ሰው ላስገባላችሁ ብዬ ነበረ። እስቲ ቆይ ጥያቄ ምናምን ያላቸው ሰዎች ቅድም ኦርቶዶክስ አንድ
ቅድም ስለ
ምን አልከኝ አቡሻይ?
ትንሽ reflect ላድርግበት። ቅድም ሲያወራ ከነበረው ድነት አይታጣም ብሎ ሲያወራ ከነበረው ልጅ አንጻር ማለት ነው።
ቀጥል። እንደውም ጥሩ ሀሳብ።
Okay፣ እሺ፣ እግዚአብሔር ይስጥልኝ። ጥሩ ጥቅስ ጠቅሰህለት ነበር የገላትያ መልእክት ምዕራፍ 5 አካባቢ ላይ ያለውን ነገር ግን ራሱ የገላትያ መልእክት ምዕራፍ 5 ገና ሲጀምር ራሱ ይሄ ድነት አይታጣም የሚለውን assumption አፍርሶ የሚጀምር ትምህርት ነው። ታሪካዊ ዳራውንም ጭምር አንስተህለታል። ለምንድን ነው የሚጠቅመው እንደዚህ አይነት ነገር? ለምሳሌ መልእክታት ሲጻፉ ለማን እንደተጻፉ subject ኡ ምንድን ነው የሚለው ነገር በጣም አስፈላጊ ነገር ነው። ምክንያቱም ክርስቲያኖችን address የሚያደርግ ከሆነ በቃ subject ኡ ወይም reference ኡ ክርስቲያኖች ናቸው ማለት ነው። እና ምዕራፍ 5 ቁጥር 1 በነፃነት ልንኖር ክርስቶስ ነፃ አወጣን ብሎ ይጀምራል። በቃ ነፃ የወጣ ነው በክርስቶስ ነው። ክርስቶስ ነፃ አውጥቶናል። ግን እንደዛ ብሎ አያቆምም። በቃ ነፃነታችንን አንነጠቅም፣ ድነታችንን አንነጠቅም የሚል ሀሳብ አያስቀምጥም። ነገር ግን በራሳችን ፍላጎት በራሳችን choice ምክንያት ምን አይነት ነገር ውስጥ ልንገባ እንደምንችል ደግሞ ቀጥሎ ያስቀምጣል። ልክ የያዕቆብ መልእክት ምዕራፍ 1 ቁጥር 14 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እርሱ ለራሱ ማንንም አይፈትንም፣ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ብሎ እንደሚያስቀምጠው ሁሉ ቅዱስ ጳውሎስም ይህንን የሚመስል ቃል ቀጥሎ ያስቀምጣል። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ብሎ ያስቀምጣል ማለት ነው። እዚህ ጋር አንድ መረዳት ያለብን ነገር እንዳለ ፕሮቴስታንቶች የሚከተሏት common የሆነች line of reasoning አለች። በነገራችን ቋሚ የሆነች ምንድን ነው?
ይሄ false dichotomy የሚባለው ስዑ ተቃርኖ የሚባለውን አይነት ዘዴ ይከተላሉ። ለምሳሌ አሁን በደሙ ምንድን ከሆነ በቃ ጥምቀት አያስፈልገንም። You see, false dichotomy፣ አንዱን የመምረጥ ግዴታ አለብን። እንደዚህ አይነት አካሄድ ኦርቶዶክሳዊ አይደለም፣ ክርስቲያናዊ እሳቤ አይደለም። እንደዚህ አይነት ነገር መጽሐፍ ቅዱሱን entirety ውን ነው የምንረዳው፣ ጽሁፉን ብቻ አንረዳም። እኛ ከጥንት ጀምሮ የመጣውን ሐዋርያዊ እሳቤውንም ጭምር ነው የምንረዳው። ስለዚህ አንድ ጥቅስ በክርስቶስ አማካኝነት ያገኘነው ድነት ከእግዚአብሔር የመጣ በመሆኑ እግዚአብሔር ደግሞ ፍላጎቱ ሰዎችን ሁሉ ማዳን መሆኑን የሚጠቅስ ክፍል ተይዞ አዎ እዚህ ጋር በቃ ድነት አይታጣም አይባልም። መጽሐፍ ቅዱስ entirety ው ስናነበው እዚህ አይነት አቋም ላይ ያደርሰናል ማለት ነው። በጥቂቱ እነዚህ ድነት አይታጣም የሚሉ ሰዎች false assumption፣ የተሳሳተ ቅድመ እሳቤ ስላላቸው ነው ማለት ነው። እግዚአብሔር ይስጥልኝ ጋዲ።
አሚን አቡሻዬ አሚን። አዎ ይሄ by the way በጣም ብዙ ብዙ ነገሮችን እንደው ትምህርቱ ራሱ እንደ ትምህርት በጣም የሚያፋልስ እንደው ኢ ክርስቲያናዊ የሆነ ትምህርት ነው። ትምህርቱ ራሱ by itself በጣም ኢ ክርስቲያናዊ የሆነ ትምህርት ነው እና እንደው እሺ፣ እስቲ ወልደ ኢየሱስ ከቅድም ጀምሮ ጥያቄ አለኝ ጥያቄ አለኝ እያለ ነው። እስቲ እሺ፣ ወልደ ኢየሱስ እንኳን ደህና መጣ።
እንኳን ደህና ቆየህ ጋዲ። ሰላም ብያለሁ።
እግዚአብሔር የተመሰገነ ይሁን።
ይሰማል?
ይሰማል። ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። ያው ስላስገባኝ በጣም አመሰግናለሁ። ያው ምናልባት ጨቅጭቄ ከሆነ በጣም ይቅርታ አድርግልኝ። እኔ ከማይሆን ቦታ ያው በእናንተ ትምህርት almost አንድ አመት ሆኖኛል በቲክቶክ የእናንተን ትምህርት ስማር እና ብዙ ነገሮችን አውቄያለሁ። ነገር ግን ያው አንድ ያው በውይይቶችም በክርክሮችም ስሰማ አንድ ግልጽ ያልሆነልኝ ጥያቄ ስላለን ነው። ምናልባት ከርዕስ ካላችሁ ከእሱ ጋር የማይገናኝ ከሆነ ይቅርታ፣ ምናልባት ፈቃደኛ ከሆንክ ልጠይቅ ፈልጌ ነው።
ከምን ጋር ነው? ለምሳሌ ከምን ጋር በተገናኘ topic?
ለምሳሌ አሁን just ይሄ fallible እና infallible ከሚባለው አስተሳሰብ የሚመነጭ ነው። ምክንያቱም ቤተክርስቲያን infallible ነች ብለን ብዙ ጊዜ ያው እናንተም ስታስተምሩ ያለው infallible ነው፣ fact ነው፣ በቃ ይሄ ትክክል ነው። ቤተክርስቲያን እውነተኛና ምንጩም ከሷ የክርስቶስ የእግዚአብሔር መንፈስም በሷ በኩል ነው መልእክቱንም ለሰው ልጆች የሚያስተላልፈውና ይሄ infallible የሚባለው እንደገባኝ ከሆነ እውነተኛ ምንጭ ወይም ደግሞ ሊሳሳት የማይችል ነው ብለን ካመንን ለምንድን ነው ያ አባቶች አሁን የሊቃውንት የቅዱሳን አባቶቻችን fallible ነው ሲባል እሰማለሁ። ምክንያቱም የሐዋርያቶችም መጽሐፍቶች በእግዚአብሔር መንፈስ ቅዱስ የተመሩ ናቸው። ለምሳሌ የቅዱስ አባታችን የቅዱስ አትናቴዎስ መጽሐፍቶች ከመንፈስ ቅዱስ የተቀዱ ከሆነ fallible ናቸው ሊያስብላቸው የሚችለው ምንድን ነው? Infallible የማይሆኑበት ምክንያት ምንድን ነው? ምክንያቱም ከአንድ ምንጭ የተቀዳ ከሆነ ለማለት ፈልጌ ነው። ምናልባት ግልጽ ከሆነ ምክንያቱም ቤተክርስቲያናችን የአትናቴዎስን ሙሉ እንደ እግዚአብሔር ቃል የማትወስድበት ምክንያት አለ ወይ የሚለው ትንሽ ግልጽ ስላልሆነልኝ ነው።
አሁን ምን መሰለ፣ of course ቤተክርስቲያን infallible ናት። ቤተክርስቲያን infallible ናት፣ ይሄ ምንም ጥያቄ የለም። ቤተክርስቲያን infallible ናት ስንል ግን ቤተክርስቲያን እንደምታውቀው ጉባኤ ናት አይደል ወንድማችን?
ትክክል።
ጉባኤ ናት ስንል ለምሳሌ ቤተክርስቲያን ጉባኤ ናት የሚለው ነገር ካስማማን ከቤተክርስቲያን ባህሪያት ውስጥ ደግሞ አንዱ ባህሪ ምንድነው ከተባለ ምንድን ናት? ኩላዊት ናት አይደል?
ኩላዊት ናት። ትክክል።
ወይ ደግሞ international። አሁን ቤተክርስቲያን infallible ናት ስንል ምንድን ነው? ቤተክርስቲያን ጉባኤ ከሆነች or ቤተክርስቲያን infallible ናት ካል ለምሳሌ ኢትዮጵያ ቤተክርስቲያን፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ local church ናት አይደል? የግብፅን ቤተክርስቲያን ብናነሳ ለምሳሌ አንድ local church ናት። የህንድንም የአርመንንም ብናነሳ እነዚህ አንድ ላይ Oriental ቤተክርስቲያን ይባላሉ አይደል? ቤተክርስቲያኒቱ እንዳጠቃላይ አሁን infallible ናቸው ስንል እነዚህ ቤተክርስቲያናት አንድ ላይ okay፣ እነዚህ አምስቱም አብያተ ክርስቲያናት by the way ቤተክርስቲያን infallibility ን ከምን አንጻር ነው የምንመለከተው ከተባለ ሃይማኖታዊ በሆነ ነገር ነው። አሁን ቅድም ያነሳው ነገር ላይ ለምሳሌ አሁን ቅዱስ አትናቴዎስን ሊሆን ይችላል። ሌሎች ቅዱሳን አባቶቻችን አሉ። በቤተክርስቲያን saint ተብሎ፣ ቅዱስ ተብሎ በጣም ትልቅ ቦታ የሚሰጣቸው። ቤተክርስቲያን ህብረት እንደመሆኗ ያቺ ህብረት፣ ያቺን ህብረት ነው መንፈስ ቅዱስ የሚመራትና ያቺ ህብረት እንደ ህብረት ልትሳሳት አትችልም። እንደ ህብረት፣ okay፣ እንደ ህብረት ልትሳሳት አትችልም። እንደ ህብረት ልትሳሳት አትችልም። አሁን ለምሳሌ እነ ቅዱስ አትናቴዎስ ጋር የአባቶችን ጽሑፍ ስትመለከት ግን of course እግዚአብሔር መንፈስ ቅዱስ ጥበብን ይገልጥላቸዋል። ግን view ደግሞ አለ። Okay፣ ምልከታቸውን የሚያስቀምጡባቸው ጽሁፎችም አሉ። ለምሳሌ የቅዱስ አትናቴዎስ ጽሁፍ ሁሉም ጽሁፎች infallible ናቸው የሚል ትምህርት የለም። Infallible ናቸው የሚል ትምህርት የለም። ምንድነው? የቤተክርስቲያኒቷን በተለይ ዶግማ በሆኑ ትምህርቶች ለምሳሌ ቅዱስ አትናቴዎስ የተለየ ነገር አላስተማረም። ኩላዊቷ ቤተክርስቲያን፣ ዓለም አቀፋዊቷ ቤተክርስቲያን የምታምነው እምነት ቅዱስ አትናቴዎስ አለ። Okay፣ ስለዚህ መመዘኛችን ምን ይሆናል? ያቺ ህብረት ኩላዊቷ ወይ ደግሞ international ካቶሊክ የምንላት ያቺ ቤተክርስቲያን የምታምነው እምነት አለ። በዛ እምነት መጽሐፍ ቅዱስ along with የቤተክርስቲያን እምነት፣ በዛ የቤተክርስቲያን እምነት የመጽሐፍ ቅዱስ ትምህርት ስለሆነ ማለት ነው። ያቺ የኩላዊቷ ቤተክርስቲያን እምነትን በዛ እምነት ማን ይመዘናል ማለት ነው? አባቶቻችን ይመዘናሉ። Okay፣ ሃይማኖታዊ ወይ ደግሞ ዶግማ በሆኑ ነገሮች ማለት ነው። ዶግማ በሆኑ ነገሮች አሁን ያነሳው ቅዱስ አትናቴዎስን ብትመለከት የተለየ ትምህርት የለውም። Okay፣ ቤተክርስቲያን የምታምነውን እምነት ነው። እሱም ከሱ በፊት የነበሩ የቤተክርስቲያን አባቶች ያመኑትን እምነት ነው በእምነት ደረጃ በትምህርት ደረጃ ያስተላለፈው። ነገር ግን እንደዛ ሲባል ደግሞ ምንድነው personal view አለ። አባቶች ለምሳሌ አንዳንድ ነገሮች ላይ የግል ምልከታ አላቸው። Okay፣ የግል ምልከታ
ዶግማ ባልሆኑ ነገሮች ማለት ነው። ዶግማ ባልሆኑ ነገሮች።
Exactly፣ ዶግማ ባልሆኑ ነገሮች ላይ የግል ምልከታ አላቸው። ያን የግል ምልከታቸውን እንደ ሃይማኖት ወይም ደግሞ የዛች ኩላዊቷ ቤተክርስቲያን እምነት አድርገን አናስቀምጥም። Okay፣ ዶግማ ባልሆኑ ነገሮች ላይ still አሁን ለምሳሌ ምሳሌ ልስጥና ቅዱስ አትናቴዎስ ለምሳሌ ጥምቀት ላይ ለየት ያለ ትምህርት ለምሳሌ ቢኖረው፣ ምሳሌ ነው፣ ቢኖረው ለምሳሌ ጥምቀት ለድነት አይደለም ብሎ ቢያምን still የቤተክርስቲያኒቱ ትክክለኛ የኩላዊቷ ቤተክርስቲያን እምነት ስላልሆነ፣ ከሐዋርያት ዘመን ጀምሮ የመጣ እውነተኛው ትምህርት ስላልሆነ ቅዱስ አትናቴዎስ ያንን ትምህርት እንዲያስተካክል፣ okay፣ ያንን ትምህርት እንዲያስተካክል ይደረጋል ማለት ነው። ያው እንዳልኩ ማውገዝ ምናምን የሚባሉ ነገሮች እኮ በኋላ ላይ አስተካክል አስተካክል ሰው ተብሎ ነው በኋላ ላይ የሚመጣ ነገር ነው። ስለዚህ ዶግማ ባልሆኑ ነገሮች ብዙ አባቶቻችን ተራቀዋል፣ ጽፏል። የራሳቸውን personal view የሚያስቀምጡባቸው ነገሮች አሉ። ያንን እንደ infallible እንትን ለዛ ነው by the way የራሳቸውንም personal view የሚያስቀምጡባቸው ነገሮች ስላሉ ቅዱሳን አባቶቻችን infallible source ናቸው ብለን እንደዛ አንናገርም። ዶግማ በሆነው ነገር ግን እንዳልኩ ያቺ ኩላዊቷ ዓለም አቀፋዊቷ ቤተክርስቲያን ሃይማኖት ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ፣ እንድንጋደልለት የተሰጠን ሃይማኖት። Okay፣ ያ ሃይማኖት ግን በዛ ሃይማኖት ትምህርት ግን አባቶቻችን ይመዘናሉ ማለት ወንድማችን።
Okay፣ የግለሰባችሁን ማለት የአባቶችን እንተውና ለምሳሌ በጉባኤያቶቹ ሶስቱ ጉባኤያቶች አሉ። እንዲሁም የሐዋርያቶችን ጉባኤ
ወንድማችን ጠፍተሃል። Maybe ድምፅ ተቋርጧል።
ስልክ ገብቶብኝ ነው። እነሱ ጉባኤያታችሁ ለማለት ምናልባት ግልጽ ከሆነልህ ጉባኤያቶቹ አሉ፣ ሶስቱ ጉባኤያቶች። ያ ድንጋጌ infallible ነው ማለት አንችልም። የሚሻር ነገር አለ ከጉባኤያቶቹ ድንጋጌዎች። ሀሳቤ ግልጽ ከሆነልህ ማለት ነው።
ጉባኤዎቹን ነው።
አዎ፣ ጉባኤያቶቹ አሉ፣ ሶስቱ ጉባኤያቶች። ምክንያቱም ዶግማ ነክ ነገሮች እንትን ምንፍቅና ስለመጣ ነው አይደለ? ጉባኤው እንዲሰበሰብ ምክንያት የሆነው።
ሃይማኖት ነገር ላይ ጉባኤዎቹን በቃ የቤተክርስቲያኒቱን ትምህርት ነው፣ የመጽሐፍ ቅዱሱን ትምህርት፣ okay፣ የመጽሐፍ ቅዱሱን ትምህርት፣ የሐዋርያትን ትምህርት ነው ጉባኤዎቱም ያስቀጠሉት። ሶስቱ ጉባኤያት
እኮ view ኣቸውን አይደለም እዛ ላይ ያንጸባረቁት አይደለ? ትክክለኛው የቤተ ክርስቲያኗን አስተምህሮን ነው የደነገጉት ጉባኤያቶቹ ማለት ነው። ያን ሙሉ በሙሉ መቀበል የለብንም፣ አያስገድደንም።
ለምሳሌ አሁን ኒቂያ ጉባኤን እንደ ጉባኤ ለምሳሌ ብትወስደው ለምሳሌ ሃይማኖታዊ ነገሮች አሉ አይደለ? ሃይማኖታዊ ነገሮች የተወሰኑ አሉ። Statement of faith ያ አሁን ዶግማችን ነው፣ እምነታችን የሚቀየር ነገር አይደለም። ማንም ሰው ወደዚህ ወደዛ ሳይል ያንን ነገር አሜን ብሎ ይቀበላል። ግን ኒቂያ ጉባኤ ላይ ለምሳሌ at the same time ሄደህ ብትመለከት ምን አለ? ቀኖናዎች አሉ አይደል? የተደነገጉ ቀኖናዎች አይደል?
አዎ፣ ቀኖናዎቹ ጭምር ማለት ነው።
ቀኖናዎች አሉ። ለምሳሌ ጊዜውን አሁን exactly ያኔ የነበሩት ቀኖናዎች exactly እንደዛው ሁሉም አብያተ ክርስቲያናት ዘንድ፣ በሁሉም አብያተ ክርስቲያናት፣ አሁን ያሉት አብያተ ክርስቲያናት ዘንድ ያኔ ኒቂያ ጉባኤ ላይ የነበረው ቀኖና፣ okay፣ Almost 90% of the canons እንኳን ተግባራዊ ይደረጋል። ግን እያንዳንዱ ቀኖና ለምሳሌ አሁን ባለንበት ጊዜ ተግባራዊ ይደረጋል ብትል ቀኖና ምንድን ነው? ከዶግማ የሚለየው ቀኖና ጊዜና ሁኔታን አይቶ የሚሻሻል ነገር ነው አይደል?
አዎ።
ስለዚህ አብረው ከዶግማዎች ጋር ቀኖናዎችም አሉና ዶግማውን አሜን ብለን እንቀበላለን። ኒቂያ ጉባኤ፣ የቁስጥንጥንያ ጉባኤ፣ Niceno Constantinople Creed የሚባለው እኮ አሁን ዛሬ እኛ የሃይማኖት ጸሎት ብለን የምንጸልየው እኮ የእምነታችን መሰረት ነው። By the way ዶግማችን okay። የኤፌሶን ጉባኤ ላይ የተወሰኑ ውሳኔዎችን ነገረ ክርስቶስ ላይ ያሉ አስተምሮችን ብትመለከት ሃይማኖታችን ነው። ወደዚህ ወደዛ የማንልበት ሃይማኖታችን ነው። እመቤታችን ለምሳሌ ወላዲት አምላክ መባሏ ንስጥሮስ ከክርስቶስ ጋር በተገናኘ ሁለት person ሁለት አካል ነው ያለበት ነገር ሃይማኖታዊ ነገር ነው። አሜን ብለን እንቀበላለን። Okay፣ ዶግማ ትምህርቱ ነው። Okay፣ ዶግማ ትምህርቱ እንደዛ ብለን እንቀበላለን። ግን ከዛ ባለፈ እንዳልኩ ምንድነው ቅድም ያልኩ ነገር ጭንቅላት ላይ ያዝ። ቤተክርስቲያን ጉባኤ ናት። ጉባኤ እንደመሆኗ ያቺ ከሐዋርያት ዘመን ጀምሮ ቤተክርስቲያን ጉባኤ ነበረች። ያቺ ጉባኤ ትክክለኛውን የጌታ ትምህርት ይዛ መጥታለች፣ ለዘላለምም ትኖራለች። ያ የጌታ ትምህርት በቅብብሎሽ ይቀጥላል። ነገር ግን እዛ ጉባኤ ውስጥ እዛ ህብረት ውስጥ ሆኖ ግን ሃይማኖታዊ ባልሆኑ ነገሮች ግን አባቶች አንዳንድ ነገር የራሳቸው ምልከታ ስላላቸው፣ okay፣ አንዳንድ ነገር ላይ የራሳቸው ምልከታ ስላላቸው እነሱን infallible ናቸው ሰው እስከሆኑ ድረስ፣ okay፣ ሰው እስከሆኑ ድረስ infallible ናቸው ብለን መናገር አንችልም። ወንድማችን ወልደ ኢየሱስ።
Okay። አዎ፣ በአንድ ጊዜ ሁሉንም ነገር ታስረዱኛላችሁ ብዬ አላስብም። ምናልባት ጊዜ ቦታ ማለት ሰዓት እንዳልገልባችሁ አንድ ነገር እንደተረዳው
መያዝ ያለብህ ነገር በዋናነት መያዝ ያለብህ ነገር ምንድን ነው? ባለፈው አኪ ትዝ የሚለው ከሆነ ውይይት ላይ consensus patrum የሚባል ነገር አለ። Okay፣ አባቶች በምልአት የተስማሙባቸው ትምህርቶች፣ ሃይማኖት የሚቀየር ነገር አይደለም። Okay፣ ያ እውነተኛው ሃይማኖት ደግሞ ከሐዋርያት ዘመን ጀምሮ በቅብብሎሽ ይቀጥላል። Okay፣ እንደዚህ እነዛን ሃይማኖታዊ የሆኑ ትምህርቶች፣ ዶግማ ትምህርቶች የሚቃወሙ መናፍቃን ይነሳሉ፣ of course ይነሳሉ። ቤተክርስቲያን ግን እነዚህን ነገሮች ሁሉ እያለፈች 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 ትሄዳለች። በቃ ስለዚህ አንተ focus ማድረግ ያለብህ ነገር ምንድን ነው? Infallible፣ okay፣ infallible የሆነ ግለሰብ individual የለም። ግለሰብ
አይ፣ ጉባኤቶቹን ያልኩ ለዛ ነው። ጉባኤቶቹን ያልኩ ለዛ ነው። ልክ ነህ።
አዎ፣ ጉባኤያት ላይ ያሉትንም statement of faith እኮ ነገር እኮ እንዴ ሃይማኖታችን እኮ ሃይማኖት እኮ የተብራራበት ነው። ጉባኤ ማለት እኮ ሌላ ነገር አይደለም፣ by the way አዲስ ነገር አይደለም። ወይ ኒቂያ ጉባኤ ላይ ተሰብስበው አባቶች የራሳቸውን እምነት አምጥቶ እኮ ያስቀምጡበት ነገር ሳይሆን statement of faith ነው። በፊት የነበረው ዶግማ፣ በፊት የነበረው ሃይማኖት ምን ያለበት ነው፣ የተብራራበት ነው። አዲስ ነገር አይደለም። ጉባኤው ላይ የተወሰነው ገብቷል። የነበረው እምነት ነው እንዲቀጥል የተደረገ ወንድማችን።
Okay፣ በቃ አሁን ገብቶኛል። ያው ትንሽ አሁን በጉባኤቶቹ ቀኖናና ዶግማ ነው ያለው ብለን መደምደም እንችላለን ማለት ነው።
ምናልባት ተጨማሪ ነገር የምትፈልግ
አዎ፣ ጉባኤቱ ለምሳሌ ቆይ አቡሻ የሚጨምርልሃል። ይኸው እንዳልኩ ነው። ጉባኤያት ማለት አዲስ ነገር አይደለም የመጣው ጉባኤውም ላይ፣ okay፣ ጉባኤው ላይ አዲስ ነገር አይደለም።
ትክክል ይገባኛል።
ጉባኤቱ ላይ ምንድነው የሆነው? ሃይማኖቱ የተብራራበት፣ okay፣ በደንብ የተብራራበት ነው። በቃ ስለዚህ እንደዛ ብለህ መያዝ ነው። በቃ ጉባኤያት ሃይማኖት የተብራሩበት ምንፍቅና የተመታበት ነው። በቃ that's it። ቤተክርስቲያን ጉባኤ ናት ስንል ዓለም ላይ ያሉ ክርስቲያኖች እንዴ የጳጳሳቱን ብቻ እኮ አይደለም እያለ ያለው። ቤተክርስቲያን ጉባኤ ናት ስንል ዓለም ላይ ያሉ ክርስቲያኖች በሙሉ ያሉባት ህብረት ናት ቤተክርስቲያን ማለት እና ከዛ አንጻር ነው የምንመለከተው። አቡሻ የምጨምረው ነገር ካለ እድል ስጠው ወንድሜ።
እሺ፣ እግዚአብሔር ይስጥልኝ። ጥቂት ነገር ለመናገር ነው። ምንድነው እሱ የቤተ ክርስቲያን የአይሳሳቴነት ወይም infallibility የምትረዳው በሶስት ዘርፍ ነው። እሺ ወልደ ኢየሱስ።
እሺ።
በሶስት ዘርፍ ተረዳው። አንደኛው እንደ አጠቃላይ የተላለፈውን ሃይማኖት አንድ፣ ሁለተኛ ሃይማኖቱ የሚተላለፍበት መንፈስ ቅዱሳዊ ሰንሰለት ግልጽ ነው። የተላለፈው ሃይማኖት እንደ ሃይማኖት አይሳሳቴ ነው። የሚጨመርበት የሚቀነስበት ነገር የለም። ይህንን አስረግጦ የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳኑ አንዲት ጊዜ የተሰጠችን ሃይማኖት ብሎ ይመሰክራል አይደል? ምክንያቱም ሃይማኖት ምንጩ መንፈስ ቅዱስ ነው አይደለም? መልካም። ሃይማኖቱ የሚተላለፍበት መንፈስ ቅዱሳዊ ሰንሰለት አለ። አሁን ለምሳሌ ቤተክርስቲያን አትሳሳትም እኮ የምንለው ለምንድን ነው? Active የሆነ የ Holy Spirit መገኘት፣ የመንፈስ ቅዱስ መገኘት በየዘመኑ ስላለባት ነው። ጉባኤያትን በተመለከተ ግን ወዳጄ አንድ ነገር አንድ ጥቅስ ልስጥ። ለምሳሌ የሐዋርያት ሥራ ምዕራፍ 15 ላይ the first council የሚባል ነገር በአይሁድና ከአሕዛብ ወደ ክርስትና በገቡት ሕዝብ መካከል ጭቅጭቅ ነበር። የምታስታውስ ከሆነ ለምሳሌ ከአሕዛብ ወደ ክርስትና የሚገቡ ሰዎች necessarily Abrahamic የሆነውን ነገር መጠበቅ አለባቸው ወይ መገረዝ አለባቸው የሚል ጭቅጭቅ ተነስቶ ነበር አይደል? ታስታውሳለህ? የሐዋርያት ሥራ ምዕራፍ 15 ላይ። Then ሐዋርያት ምንድን ነው ያደረጉት? እዛ ቦታ ላይ በደንብ የምታስታውስ ከሆነ ወደ ምዕራፍ ቁጥር 23 አካባቢ ላይ ምንድን ነው የወሰኑት? ከዝሙት እንዲርቁ፣ ለጣዖት ከተሰዋውም በቀር እንዲርቁ እኛና መንፈስ ቅዱስ ወስነናል ነው ያሉት። የአይሳሳቴነት ምንጭ እዚህ ጋር ምንድን ነው? እኛና መንፈስ ቅዱስ አይሳሳቴነቱ ኦሪጂኑ የመንፈስ ቅዱስ ነው አይደል?
እየሰማሁ በትክክል አዎ። እኔም እሱን ነው የምለው። አዎ ያን ነው የሚያረጋግጥልን።
ልክ የኒቂያ ጉባኤ ላይ
ያንን ነው የሚያረጋግጥልን። እኛና መንፈስ ቅዱስ ደንግገናል ሲል just መንፈስ ቅዱስ አብሯቸው እንዳለና የእሱ ድንጋጌ እንደሆነ ያስረዳናል።
ስለዚህ በሐዋርያትም ዘመን ከሐዋርያት ቀጥሎ በተነሳውም ዘመን ጉባኤያትን በዚህ ቅኝት ተረዳቸው። ለምሳሌ ማንም እመቤታችንን ቴዎቶኮስ ወላዲተ አምላክ God bearer የማይል ሁሉ ምን ይሁን? የተወገዘ ይሁን፣ let him be anathema ሲባል ይህ መንፈስ ቅዱሳዊ ውሳኔ ስለሆነ ነው።
Thank you።
አይሳሳቴነቱ ከዚህ
ትክክል።
አይሳሳቴነቱ ከዚህ የሚመጣ ነው። ግን በኦርቶዶክሳዊ እሳቤ ግለሰብ በተናጠል አይሳሳትም አይባልም። እሺ፣ ምክንያቱም መገለጡ በየዘመናት ውስጥ የተከሰተ ሳይሆን አንድ ጊዜ የተላለፈ ነው። ለምሳሌ ሁሌም እንደምለው ለቅዱስ ጳውሎስ የተገለጠ መገለጥ ለአትናቴዎስ ያልተገለጠ መገለጥ የለም። አንድ ጊዜ የተገለጠ በመንፈስ ቅዱሳዊ ሰንሰለት ውስጥ የሚያልፍ ነው። ለምሳሌ ግን በአጭሩ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስን ያጻፈው መንፈስ ቅዱስ ነው አይደል?
ትክክል። አዎ።
መጽሐፍ ቅዱሱ ሳይበረዝ ሳይከለስ እስከዚህ ዘመን የጠበቀው መንፈስ ቅዱስ ነው አይደል?
ብለን ነው የምናምነው። በትክክል።
The same thing works ለ church፣ ለቤተ ክርስቲያን የሚሰራው እንደዚህ ነው ማለት ነው። አየህ፣ ቤተ ክርስቲያን በመንፈስ ቅዱስ በእግዚአብሔር መለኮታዊ ቃል ኪዳን ስለተሰራች የሚጠብቃትም መንፈስ ቅዱስ ነው። ስለዚህ potentially ስህተት የሆኑ ትምህርቶችን አታስተናግድም የምንለው ከዚህ አንጻር ነው። ግን የቤተ ክርስቲያን አባቶችም ሆኑ ሊቃውንት ምስክሮች ናቸው። ለዛ ለተላለፈው ነገር ምስክሮች ናቸው። የራሳቸውን speculation ያስቀምጣሉ። So በተናጠል አይሳሳቱም አንላቸው። የተላለፈውን ሃይማኖትና የሚተላለፍበት መንፈሳዊ ሰንሰለት ግን አይሳሳቴ ነው። የአይሳሳቴው ምንጭነት ደግሞ መንፈስ ቅዱስ ነው። ባጭሩ።
በጣም thank you። በቃ ሀሳብ ገብቶኛል። በቃ የምረዳበት ያው የምመዝንበት መንገድ ከዚህ አንጻር ከሆነ ትክክል፣ ምናልባት የተረዳው ይመስለኛል። ኦርቶ ክርስቶ thank you ስለሰጣችሁኝ እድል አመሰግናለሁ።
እሺ። ጋዲ የለም። አንተነህ የምትለው ነገር አለ?
አለው አለው። እንትን አቡሻይ ቃለ ሕይወት ያሰማልን broski። ያው ቅድም ስገባም ተናግሬ ነበር፣ የሆነ የሚሄድበት ምናምን ቦታ አለኝና አንድ 15 ደቂቃ ነው አቡሻይ ካሁን በኋላ የምቆየው። የሚገቡ ሰዎችን እንግዲህ እየተቀበልክ እስከዛ ድረስ አስተናግድልኝ ከይቅርታ ጋር። አለው እመጣለሁ። አንድ 5 ደቂቃ፣ 5 ደቂቃ አይሞላም በእርግጥ። እሺ ቆይ አንድ ሰው ልጨምርልህ። ማሂ ጥያቄ ኖሮሽ ነው? ቅድም ሰላም ብዬሽም ነበር እንዳጋጣሚ I think የሰማሽኝ ግን አይመስለኝም። እሺ ሄኖክ ማሩ የሚል username ከቅድሙ እንትን እያለ ነውና እስቲ ሄኖክ ልኬልሃለሁ ጥያቄ ያለኝ እያልክ እየጻፍክ ነውና I think guest እንዴት እንደሚላክ maybe አቡሻ ሰው አስገብቼልሃለሁ ተቀበል።
የመጨረሻ ሰው ልቀበል፣ እኔም ልወርድ ስለሆነ እሺ።
አንተም ፕሮግራም ነበረብህ ወይስ እኔ አሁን እንዲህ ስላልኩ ነው አቡሻይ?
ልወጣ እንደውም reflection ለመስጠት ነበር የገባሁት እኮ ጋዲ።
ይሄ ነው guys patrum consensus የሚባለው። እሺ እሺ፣ ቀጥል አቡሻ።
የገባ ሰው አለ?
ከላይ connect አላደረግም እስካሁን ወንድማችን። ሰው ላስገባ እየሞከርኩ።
Oh my God, no.
አቡሻ ሰው አስገብቼ okay። ኧረ ሰው ምንድነው በጌታ ስም guest ይልካሉ። ምን ተሻለ ታዲያ እናንተ ሰዎች?
በቃንስ ገዲ ማታም ስለምንገባ
ወይ እንደዛ እናድርጋ።
አዎ እግዚአብሔር ይስጥልኝ።
ማይኩ ይሰማል? ማይኩ okay፣ ቀይ እያበራበት መሰለኝ፣ እሱም እያስቸገረው ነው። እሺ ለማንኛውም እናንተ ሰዎች ማታ እንገባለን። በቃ ዛሬ ምንድን ቀን እሑድ አይደለ? ማታ ምናምን ነገር የሆነ topic ይዘን በሰፊው እንመጣለን። እሺ አቡሻይ፣
እሺ መልካም ቆይታ ገዲ፣ ቻው።
አሜን አሜን። ማታ እንገባለን። ማታ almost ያው 3 ሰዓት አካባቢ ጌታ በረዳና ባገዘን መጠን እንገባለን። ስለዚህ እናንተ ምርጦች በቃ እንግዲህ የሆነ የከፈተ ሰው ምናምን ቢኖር ጥሩ ነበር። 700 ምናምን ሰው እዚህ ትቶ መሄድ ራሱ ግፍ ነው። አይ ነው የተወሰነ አንዳንድ ሀሳብ አሁን የት እንሂድ ማንበብ ተለማመዱ እናንተ ሰዎች አንብቡ፣ መጽሐፍትን ማንበብ አንዳንድ ነገሮችን ጎን ለጎን ማድረግ ምናምን ነገር እንዴ ተው እንጂ የት እንሂድ አይባልም። ማንበብ ምናምን ነገር by the way መለማመድ አለባችሁ፣ የግዴታችሁ ነው። እሺ አንብቡ፣ መጽሐፍትን ማንበብ ምናምን ነገር መጽሐፍት ምናምን ማንበብ ምናምን ነገር ሞክሩ። ካልሆነ ደግሞ ያው ሰንበት አይደል እንዴ? ሰንበት የሚሰራ ነገር ይጠፋል። ተው እንጂ እናንተ ሰዎች ካለ እናንተ ህይወት የለንም ብላችሁ አሰክሱን፣ ተው እና እንደዛ ለማለት ያክል ነው። ለነበረን ቆይታ እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።